ሃሌሉያ። Thank you, Father። እጃችሁን አወዛውዙ ውስጥ የውዝዋዜ መስዋዕት ለአብ ይሁንለት፣ ለወልድ ይሁንለት፣ ለመንፈስ ቅዱስ ይሁንለት። አወዛውዙ እጆቻችሁን። Yes, thank you, Father። አወዛውዙ እጆቻችሁን። ክብር ይሁንልህ፣ ምስጋና ይሁንልህ። በሰማይ ተባረክ፣ በምድር ተባረክ፣ ከምድር በታች ክብር ከዘላለም እስከ ለዘላለም ላንተ ብቻ ይሆን። ምስጋና ላንተ ይሆን፣ አምልኮ ላንተ ይሆን፣ ስግደት ላንተ ይሆን። ሃሌሉያ። አወዛውዙ ሁለት እጆቻችሁን፣ ይሄ የተባረኩ እጆቻችሁን፣ ጤና ጌታ የሰጣችሁን እጆቻችሁን እያወዛወዛችሁ የውዝዋዜን መስዋዕት ለጌታ አቅርቡለት። ሃሌሉያ። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ኢየሱስ ተባረክ፣ ኢየሱስ ተባረክ። በምድራችን በአራቱም አቅጣጫ የሚያንዣብብ የክፋት መንፈስ የተወጋ ይሆን፣ የተመታ ይሆን።
አሜን። አሜን።
ነፍሰ ገዳይ መንፈስ፣ ደም አፍሳሽ መንፈስ፣ የብጥብጥ የሁከት መንፈስ ከምድሪቱ ላይ የተጠረገ ይሆን፣ የተጠረገ ይሆን፣ የተጠረገ ይሆን።
አሜን። አሜን። አሜን።
የሰላም መንፈስ ምድራችን ላይ ይፍሰስ።
አሜን።
የፍቅር መንፈስ ምድራችን ላይ ይፍሰስ።
አሜን።
የአንድነት መንፈስ ምድራችን ላይ ይፍሰስ።
አሜን።
አባት ሆይ በኢየሱስ ስም ይፍሰስ።
አሜን።
እናመሰግንሃለን።
አሜን።
የተባረከ ጊዜ ዛሬ ስለምሰጠን ስም እየተባረከ ይሆን።
አሜን።
እልልታ፣ ጭብጨባ ለስሙ ክብር አብዙለት። የማካፍላችሁ ሐሳብ የዚህኛውን ጆሮ ብቻ ሳይሆን የልባችሁንም ጆሮ ጭምር ጌታ እንዲከፍት ነው ጸልዬ የመጣሁት። በዛ ልክ እንድትሰሙ ይፈልጋለሁ። የተወለድኩለት፣ የምኖርለት፣ የምሞትለትን ፕሮግራም ነው ዛሬ የምነግራችሁ። እንደዚህ ብላችሁ ርዕሱን ያዙ። የ apostolic እና የ prophetic movement ዋናው ዓላማ ምንድን ነው የሚል ነው። ምናልባት እንግሊዘኛው ግር ለሚላችሁ ሰዎች የሐዋርያትና የነቢያት እንቅስቃሴ ዋና ዓላማው ምንድን ነው ማለት ነው። በጣም ወሳኝ የሆነ ነገር ነው ምነግራችሁ። ዛሬ አትጠራጠሩ። እናንተ ላይ የሚጋባባችሁ ነገር አለ። በቃ ዛሬ ተጋብቶባችሁ ኢየሱስ ክርስቶስ ጌታ ነው።
አሜን። አሜን።
በቃ ዛሬ ማታ እርግጠኛ ሆኜ ነው የምነግራችሁ። እናንተ ላይ ብቻ ሳይሆን በዓለም ዙሪያ ሆናችሁ የምትከታተሉ ኢትዮጵያውያን፣ ኤርትራውያን ይሄን ድምፅ እየሰማችሁ እላያችሁ ላይ የሚወድቅባችሁ ውስጣችሁ ላይ የሚገባባችሁ አንድ ሰማያዊ እሳት አለ።
አሜን።
ያ እሳት ውስጤ ይገባል የሚል ሰው ጮሆ አሜን ይበል እስቲ።
አሜን።
ወደ መልእክቴ ከመግባቴ በፊት እዚህ ጋር ቅድም ቁጭ ብዬ እግዚአብሔር መንፈስ አንድ መልእክት እየተናገረኝ ነበረ። በኤርሚያስ መጽሐፍ ምዕራፍ 18 ላይ እግዚአብሔር ኤርሚያስን ወደ ሸክላ ሰሪው ቤት ውረድ አለው። ልክ በወረደ ጊዜ ሸክላ ሰሪው እየሰራ እያለ በመንኮራኩሩ ላይ ተበላሸ ይላል እና ሸክላ ሰሪው መልሶ ሌላ ዕቃ አድርጎ ሰራው ይላል። የተበላሸውን ነገር ደስ እንዳለው መልሶ ሰራ። ዛሬ ማታ እግዚአብሔር እንደዚህ በላቸው ብሎኛል። ራሳቸው ያበላሹትን፣ ሰይጣን ያበላሸባቸው፣ ሁኔታ ያበላሸባቸው ነገር እንደገና አሳምሬ እኔ እሰራዋለሁ ብሎኛል። እስቲ የኔ ነገር ያለው በሉ እስቲ።
የኔ ነገር ያለው
ከፍ አድርጉ ሁለት እጆቻችሁ። የኔ ነገር ያለው በሉ እስቲ።
የኔ ነገር ያለው
በእግዚአብሔር እጅ ነው በሉ እስቲ።
በእግዚአብሔር እጅ ነው።
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
የኔ ነገር በእግዚአብሔር ይሰራል በሉ እስቲ።
የኔ ነገር በእግዚአብሔር ይሰራል።
የኔ ነገር በእግዚአብሔር ይዋባል በሉ እስቲ።
የኔ ነገር በእግዚአብሔር ይዋባል።
የሚያምን ካለ ጮሆ አሜን ሲል ይሁንለት በኢየሱስ።
አሜን።
ሰይጣን ያበላሸባችሁ ነገር፣ ሰው ያበላሸባችሁ ነገር፣ ራሳችሁ እንኳን ሳታውቁ ያበላሻችሁትን ነገር ዛሬ በኢየሱስ ስም አስተካክየዋለሁ፣ አስተካክየዋለሁ፣ አስተካክየዋለሁ በኢየሱስ።
አሜን። አሜን። አሜን።
ንገሩት አጠገባችሁ ያለውን ሰው የ apostolic ና የ prophetic ዋናው ዓላማው ምን ይመስልሃል በሉት እስቲ።
Apostolic ና የ prophetic ዋናው ዓላማው ምን ይመስልሃል?
ክብር ለኢየሱስ ይሁን።
አሜን።
ጥቅሱን ቶሎ ቶሎ ያዙልኝና በኋላ በደንብ ታነቡልኝ። ራእይ ምዕራፍ 5 ከ1 እስከ 10 አንድ አምስት ጥቅስ ነግራችሁና እሱን ነው ማሳያችሁ። ሁለተኛ ቆሮንቶስ ምዕራፍ 2 ከ14 እስከ 17፣ ቆላስይስ ምዕራፍ 1 ከ13 እስከ 23፣ ቆላስይስ ምዕራፍ 1 ከ13 እስከ 23፣ ቆላስይስ ምዕራፍ 2 ከ13 እስከ 15፣ ኤፌሶን ምዕራፍ 2 ከ1 እስከ 5። የዚህ የ apostolic እና prophetic movement በደንብ clear ሆኖ ጥርት ባለ መልኩ የገባኝ በ1997 ላይ ነው።
ልክ 1997 ለጾም ጸሎት ተራራ ላይ ወጥቼ ለ40 ቀን በእግዚአብሔር ፊት እጾምና እጸልይ ነበርና እግዚአብሔር በዛ ውስጥ አንድ ራእይ አሳየኝ። ያለፉት የቀደሙት ሐዋርያትና ነቢያት ሲሄዱ የነሱን ዱካ ከኋላ ከኋላ እየተከተልኩ ሲሄድ አየው እና አንድ ድምፅ ሰማው። እግዚአብሔር እንደዚህ ብሎ ተናገረኝ፣ የአባቶችን መንገድ ትከተላለህ የሚል ድምፅ ሰማው።
አሜን።
ከዛ በኋላ ልክ ይሄንን በ1997 እንደሰማው በእግዚአብሔር ፊት አጥብቄ መጾምና መጸለይ ጀመርኩኝ። ምን የሚል ጾምና ጸሎት ነው በእግዚአብሔር ፊት ያደረግኩት? እግዚአብሔር ሆይ፣ በቃለ ሕይወት ቤተ ክርስቲያን ስር ነበር ያደግኩትና እግዚአብሔር ሆይ እምወደው፣ እማከብረው፣ እምገዛለትና እምታዘዝለት፣ በስሩ ሆኜ ማደግ የምችለው አንድ አባት እባክህ እግዚአብሔር ሆይ ስጠኝ ብዬ በእግዚአብሔር ፊት ጸለይኩኝ። የሚገርማችሁ ልክ እንደ ጸለይኩኝ ብዙም ሳይቆይ የዓመት ሳያልቅ ወይንም የዓመቱ ማለቂያ አካባቢ ላይ እጅግ በጣም የምወደውና የማከብረው አንድ የእግዚአብሔር ሰው እግዚአብሔር አገናኘኝ። በስሙ ሐዋርያ አለማየሁ በቀለ ይባላል። የትንሣኤ ምስክሮች ዓለም አቀፍ ቤተ ክርስቲያን። By the way በእኔ ህይወት ላይ የሆነ ነገር ያደረጉትን ሰዎች በጣም ነው እኔ የምወዳቸው የማከብራቸው። አይደለም ብዙ ቀን፣ አንድ ቀን ለምን መልካም ነገር ያደረገልኝ ሰው አይሆንም። ያንን ሰው በህይወቴ እኔ አልረሳውም። አሜን። ይህን ከየት ተማርክ ካልካችሁኝ ከመጽሐፍ ቅዱስ ነው የተማርኩት እና ከዚህ የእግዚአብሔር ሰው ጋር ስንገናኝ የተገናኘን ቀን ነገርኩት። እኔ እግዚአብሔር በልጅነቴ ጌታ ኢየሱስ ተገልጦልኝ መንግስተ ሰማያትና ሲኦልን አይቼ ነው ወደ ጌታ የመጣሁት እና የሰጠኝ ራእይ አለ፣ በውስጤ ያስቀመጠው ነገር አለ። እንደዚህ እንደዚህ ጾም ጸሎት ይዤ ነበር። ስጸልይ እግዚአብሔር እንደዚህ ብሎ ተናገረኝ። የአባቶችን የሐዋርያትና የነቢያትን መንገድ ትከተላለህ፣ ያንን መንገድ ተከተል ብሎኛል። ከዛ በኋላ ጸለይኩኝ፣ አባት ስጠኝ ብዬ። ከዛ በኋላ እግዚአብሔር ካንተ ጋር አገናኘኝ። በሚገርም አይነት ሁኔታ እኔ የወጣው ወንጌል እሰራ ስለነበረ የእሱ መንፈሳዊ ልጆች የሆኑ ሰዎች እኔ ያለሁበት ሀገር ወንጌል ሊሰሩ መጡ። ከዛ በኋላ ሰማው፣ ተገናኘንና አብረን ወንጌል መስራት ጀመርን። ከዛ እኛ ጋር አብረህ መሄድ ትፈልጋለህ፣ የወንጌል ስርጭት እንደዚህ አለ ሲሉኝ በደስታ እንጂ አልኳቸው። ወንጌል ይሁን እንጂ የትም ገባለሁ አልኳቸው። ከዛ ተያይዘን አንድ ላይ ሄድን። እንዳልኳችሁ ነገርኩት። እሱም በጣም ደስ አለው። በግልጽ ያለውን ነገር ስለነገርከኝ እግዚአብሔር ይባርክ፣ እግዚአብሔር ደግሞ ስላንተ ተናግሮኝ ነበረ ብሎ ብዙ መልእክት ነገረኝ። ማለት በዘመናችሁ ሁሉ አንድ ነገር እግዚአብሔር ይስጣችሁ፣ እግዚአብሔርን የሚፈራና እግዚአብሔርን የሚሰማ ሰው ይስጣችሁ።
አሜን።
በቃ በጣም በምድር ላይ ክፉና አደገኛ ሰው አገልጋይ በሉት፣ ክርስቲያን በሉት፣ ገለመሌ ምንም በሉት፣ እግዚአብሔር የማይፈራና እግዚአብሔርን የማይሰማ ሰው እሱም ወደ ገደል ነው የሚሄደው፣ ህዝብም ይዞ ወደ ገደል ነው የሚሄደው። በጣም አደገኛ ስለሆነ እና ከዛ በኋላ ተግባባን፣ ተረዳዳን። 10 ዓመት ሙሉ እግዚአብሔርንም እሱንም በፍጹም ንጽህና፣ በፍጹም ቅንነት፣ በፍጹም መገዛትና መታዘዝ 10 ዓመት አገለገልኩ። አንድ ብር ደሞዝ ሳልከፍል። ይመጣል። ሲመጣ በሚመጣበት ጊዜ ይመሰክርላችኋል። አንድ ቀን ደሞዝ የሚባል ሳልቀበል በፍጹም ንጽህና፣ በፍጹም ቅንነት መታዘዝና መገዛት እዛ ውስጥ አገለገልኩ እና እግዚአብሔር በጣም በሰጠኝ ነገር እጅግ በጣም ያሳድገኝ ነበረ። የመጋቢነትንም አገልግሎት በየከተማው በዛ ቤተ ክርስቲያን ስር አገለግል ነበር እና እግዚአብሔር በተደጋጋሚ ይናገር ጀመረ። አሁን የተናገርኩ ነገር ወደ መገለጥ የሚመጣበት ጊዜው ደርሷል ሲለኝ ቀጥታ ሄጄ ነገርኩት። እንደዚህ ብሎኛል ጌታ ስለው አስቀድሞ ለእኔም ነግሮኛል፣ ችግር የለውም አለ። ስለዚህ መጾም መጸለይ እፈልጋለሁ አልኩት። በቃ እኔ እስከምፈቅድልህ ጊዜ ድረስ እንትን ትላለህ አለኝ። Okay። ከዛ በኋላ መጾም መጸለይ ፈለኩና ለምን ያክል ጊዜ መጸለይ ትፈልጋለህ ሲለኝ ለ6 ወይ ለ7 ወር መጸለይ እፈልጋለሁ ስለው no ቀንስ፣ ምክንያቱም church ም ስለምታገለግል ወደ ተለያዩ አይነት ቦታ ስለምትሄድ ቀንስ ሲለኝ ለ3 ወር 90 ቀን፣ ይኸው ባለቤቴ ሊዱ አለች፣ ከቤት አልወጣሁም። 90 ቀን ሙሉ የግቢ በር አላየውም። ይኸው ባለቤቴ አለች፣ ሊድዬ በመካከላችን አለች። 90 ቀን ሙሉ 3 ወር የግቢ በር ሳላይ ፊቴ ፍም ነበር የሚመስለው። በእግዚአብሔር ፊት ጾምኩ፣ ጸለይኩ፣ አየው፣ ሰማው፣ ጊዜው ነው አለኝ። ወዴት ልሂድ ስለው ወደ አዳማ ከተማ ሂድ፣ ከዛ ጀምር አለኝ። ከዛ እንዳልኳችሁ አዲስ አበባ ነው የምንኖረው። ስሜን እግዚአብሔር አውጥቶታል። ከአገር አገር እየዞርኩ ኮንፈረንስ፣ crusade ኦች በየቦታው አገር አደርግ ነበረ። ከዛ በኋላ እኔ አስብ የነበረው ወይ አዋሳ ወይ አዲስ አበባ ጌታ ይለኛል ነበረ። የግድ አዳማ መሄድ አለብህ አለኝ። ማላቀውን ጥቁር ላከብኝ፣ እሱ ተናገረኝ። ማላቃቸውን ነጭ መጣ ተናገረኝ። በዛ በዛ ብቻ ወደ አዳማ ከተማ እንድገባ መጨረሻም እጅግ በጣም በምወደው በማከብረው የእግዚአብሔር ሰው በመንፈሳዊ አባቴ Apostle ታምራት ታረቀኝ ቀጥታ አዳማ የሚባል አገር አለኝ። የሆነ እንደ ስቴዲየም የሚመስል ግቢ አለ፣ እንጨቶች ያሉበት፣ እዛ ግቢ ውስጥ ነው የምትገባው አለኝ። ይሄው ማለት ያው እዛ ጋር ስቴዲየም አለ አይደል? ሜዳ የለም እዛ ጋር እንጨቶች የሉም። አዳማ ገባውና ለ40 ቀን ደግሞ ጾም ጸሎት ገባው። 20 ቀን አልበላሁም አልጠጣሁም። ከዛ ከ90ው ቀን በኋላ ነው ምላችሁ ጸልዩ ምናምን ስላችሁ ብዙ ጊዜ እኔ ማወራችሁ ህይወቴን ነው። የፉገራ ህይወት የለኝም። Real የምኖረውን ህይወት በባለቤቴ ፊት ስለማወራ በጣም ደስ ይለኛል። አሜን አሜን። ባል በሚስቱ ፊት ማውራት ከቻለ አቅም አለው ማለት ነው። ክብር ለኢየሱስ ይሁን። አምታተው በከተማ ከሆንክ ግን በእሷ ፊት የማውራት አቅም የለም። ምክንያቱም ቁጭ ብላ አቤት ውሸት አቤት ውሸት ነው የምትልህ፣ ውሸት ከሆነ ማለት ነው። እና life ኤን ነው የምነግራችሁ። እግዚአብሔርም የጸሎትን መንፈስ ያጋባባችሁ።
አሜን።
እና እዚህ ከተማ ገባውና 40 ቀን ጾምኩ። 20 ቀን አልበላውም አልጠጣውም። 20ውን ቀን በ24 ሰዓት አንድ ጊዜ ነበረ የምጠቀመው ማታ ማታ። እግዚአብሔር clear በሆነ መንገድ ያለውን ነገር ተናገረኝ። ከዛ ከምወጣበት ቤተ ክርስቲያን ስጨርስ ባለራእዩ ጾመ ጸልየ ከጌታ ሰማ፣ አሁን ጨርሳል ጊዜው ነው አለኝ። እግዚአብሔር ይባርከው። አሜን። ከዛ አመራሮችን ሰብስቦ ጸልየው ባርከው አልቅሰው በሰላም ሸኙ። ስወጣ ሰው ዘርፌ አልወጣውም። Church ከፍዬ አልወጣውም። Church በታትኜ የባለ ራእይ ልብ አሳዝኜ አልወጣውም። በበረከት ብቻዬን ወጣው። እግዚአብሔር አንድ ዓመት ሳይሞላ በዓለም ላይ ከፍ አደረገኝ ማለት ነው። Shoot አደረገ፣ ተተኮሰ፣ ወደ ላይ ወደ ታች ሁሉ ነገር ሰፋ ማለት ነው። በአጭር ቃል አሁን እኔ ዋና ልነግራቸው የፈለግኩት የዚህ የ prophetic የ apostolic movement እግዚአብሔር ሰባት ነገሮች ሰጠኝ። በዛ ሰባት ነገሮች ውስጥ በቅዱሳን፣ በአገልጋዮች፣ ፖለቲከኞች፣ ምሁራን፣ ነጋዴዎች ላይ ምን አይነት እሳት እንደማቀጣጥል ተናገረኝ። ዛሬ ማታ ማለት ነው የምትኖሩለት የምትሞቱለት ፕሮግራም የሰማይ አጀንዳ ዛሬ እላያችሁ ላይ እግዚአብሔር ይጭንባችኋል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ምናልባት እስከ ዛሬ ልባችሁን ከፍታችሁ ወንጌል ካልሰማችሁ ዛሬ ክፈቱ፣ ለአንዴም ለመጨረሻ። በቃ ምትሞቱለትን ምትሞቱለትን ምትኖሩለትን እውነት ከዚህ ቤት ይዛችሁ ትወጣላችሁ።
አሜን።
የሚያምን ሰው ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ምንድን ነው የ apostolic ና የ prophetic movement ዓላማ? ምንድን ነው አጀንዳ? አባቶቻችን ሐዋርያት፣ ነቢያት ምድር ላይ በነበሩ ጊዜ ምን አይነት እንቅስቃሴ ነበረ ሲያንቀሳቅሱ የነበሩት? ሲያቀጣጥሉት የነበረው እሳት ምን ነበር ካላችሁኝ፣ እግዚአብሔር ልብ ውስጥ የነበረውን፣ በእግዚአብሔር ልብ ውስጥ የነበረውን ንገሩት። ሐዋርያት በሉት እስቲ፣ ነቢያት በሉት እስቲ፣ በምድር ላይ የኖሩት በሉት እስቲ፣ የእግዚአብሔርን ልብ ነበረ በሉት እስቲ፣ የእግዚአብሔር ጩኸት ነበረ በሉት እስቲ።
ሐዋርያት፣ ነቢያት፣ በምድር ላይ የኖሩ የእግዚአብሔርን ልብ ነበረ። የእግዚአብሔር ጩኸት ነበረ።
ከዚህ ማታ ጀምሮ ጩኸታችሁ የእግዚአብሔር ጩኸት ይሆናል።
አሜን።
እኔ አንድ ባርኮት እባርካችኋለሁ። ቁጭ በሉ፣ ቆይ ቁጭ በሉ። ሰው በምድር ላይ በሚኖርበት ዘመን የራሱን ሐሳብ ኖሮ ያልፋል። የራሱን። እግዚአብሔር ከዚህ ይጠብቃችሁ።
አሜን።
ሌላው የራሳቸውን አጀንዳ በእግዚአብሔር ቤት ውስጥ የሚያራምዱ የሰው ስጋ እና ደም ብቻ ያለበት ሐሳብ ያላቸው ሰዎች አሉ። ሶስተኛው የሰይጣንን ሐሳብ የሚያራምዱ ናቸው። አራተኞቹ ግን የስጋና የደም ሳይሆን፣ የሰው ሐሳብ ሳይሆን፣ የሰይጣን ሐሳብ ሳይሆን የእግዚአብሔርን ሐሳብ አገልግለው የሚያንቀላፉ አለ።
አሜን። አሜን። አሜን።
ዛሬ የእግዚአብሔር ጩኸት ጩኸታችሁ ይሆናል።
አሜን።
የእግዚአብሔር ሐሳብ ሐሳባችሁ ይሆናል።
አሜን።
የእግዚአብሔር አጀንዳ አጀንዳችሁ ይሆናል። የእግዚአብሔር ዓላማ የእናንተ ዓላማ ይሆናል።
አሜን።
ጩና አሜን ብለህ ውሰድ እስቲ።
አሜን።
ንገሩት፣ ዛሬ ማታ ጀምሮ በሉት እስቲ።
ዛሬ ማታ ጀምሮ ንግግር፣ ጩኸት
ንግግር በሉት እስቲ። ጩኸት በሉት እስቲ። የሰማይ ይሆናል በሉት እስቲ።
የሰማይ ይሆናል።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ዛሬ ማታ ከብዙ ነገር አፋትቼ ወደ ዋናው ነገር ጋር አጋባችኋለሁ።
አሜን።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ከራሳችሁ ሐሳብ አፋታችኋለሁ።
አሜን።
ከሰው ሐሳብ አፋታችኋለሁ።
አሜን።
ከሰይጣን ሐሳብ አፋታችኋለሁ።
አሜን።
ከእግዚአብሔር ሐሳብ ጋር አጋባችኋለሁ። ዛሬ የሚያምን ካለ ጮሆ አሜን ሲል ይሁንለት።
አሜን። አሜን። የሰከቦርታ
የሐዋርያት movement፣ የነቢያት movement የሰው ሐሳብ አልነበረም።
የራሳቸው ሐሳብ አልነበረም። ብዙ አይደለም፣ አንድ ነው። ያም የሰማይ ፕሮግራም፣ የሰማይ አጀንዳ፣ የሰማይ ጩኸት። የሚያምን ካለ ጮሆ አሜን ሲል ይሁንለት።
አሜን።
እግዚአብሔር አምላክ ምስክሬ፣ ስጸልይ እግዚአብሔር እንደዚህ ያሳየኝ። ልክ ዛሬ እንደለበስነው ጋቢ የሰማይ ፕሮግራም የሚለብሱ ወንዶችና ሴቶች አሉ። የሰማይን አጀንዳ፣ የሰማይን ፕሮግራም፣ ሐዋርያት የሄዱትን ሩጫ የሚሮጡ ልጆች፣ ነቢያት የሮጡትን ሩጫ የሚሄዱ ልጆች፣ ጩና አሜን ብለህ ውሰድ እስቲ።
አሜን። አሜን። አሜን።
ቁጭ በሉስ። ዛሬ መተንበይ እፈልጋለሁ። ዛሬ መናገር እፈልጋለሁ። በናዝሬቱ በኢየሱስ ክርስቶስ ስም በኢትዮጵያ ቤተ ክርስቲያን፣ በኤርትራ ቤተ ክርስቲያን፣ በኢትዮጵያና በኤርትራ መድረኮች ላይ ከዚህ በኋላ የሰማይ አጀንዳ ጩኸቷ ይሆናል።
አሜን።
የሰማይ ፕሮግራም ጩኸቷ ይሆናል።
አሜን።
የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
ቁጭ በሉ። የተሰጠኝ መንፈሳዊ ስጦታ አይደለም የኔ ዋና አጀንዳ። የተሰጠኝ ለምሳሌ የፈውስ ጸጋ፣ የትንቢት ጸጋ፣ መናፍስትን የመለየትና የኃይል አገልግሎት ጸጋ ጌታ ሰጥቶኛል። ይህን ጸጋ ግን የሰጠው አለኝ፣ በማስጠንቀቂያ ነው የነገረኝ። የሰጠውን የኔን አጀንዳ እንድታስፈጽምበት እኔ ካንተ ጋር እንደሆንኩኝ ሰዎች እንዲቀበሉ ምልክት ይሆን ዘንድ ነው ያለኝ።
አሜን።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ንገሩት፣ ዛሬ ማታ በሉት እስቲ።
ዛሬ ማታ።
Apostolic መንፈስ በሉት እስቲ።
Apostolic መንፈስ፣ Prophetic መንፈስ ይገባብሃል።
Prophetic መንፈስ በሉት እስቲ። ይጋባብሃል በሉት እስቲ። ስለዚህ ጌታ ያለኝ እንደዚህ ነው። በቅዱሳን ላይ ያለኝ፣ በፖለቲከኞች ላይ ያለኝ፣ በምሁራን ላይ ያለኝ፣ በነጋዴዎች ላይ ያለኝ፣ ይህንን movement ታቀጣጥለዋለህ ነው ያለኝ። የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ። ምንድን ነው የዚህ movement ዓላማ? ምንድን ነው ዋናው አጀንዳ? ሰማይ የሚጮኸው ጩኸት ምንድን ነው? አይን ተከፍቶ ሰማይ ስታይ ሰማይ እንድታደርግለት የሚፈልገው ምንድን ነው? ምንድን ነው? እነዚህ አባቶች የኖሩለት፣ የሞቱለት፣ ነፍሳቸውን የሰጡለት፣ እንደ እንጨት በመጋዝ ለሁለት የተሰነጠቁበት፣ በፈላ ዘይት ውስጥ የተቀቀሉበት፣ በየዱሩ በየበረሃው በአውሬ በሰዎች የተበሉበት ምንድን ነው? ምን አይነት ፍቅር ነው ውስጣቸው የገባው? ምን አይነት እሳት ነው ውስጣቸው የገባው? ዛሬ ያ እሳት ውስጥ ይገባል በኢየሱስ።
አሜን።
እግዚአብሔር ልፍስፍስ የሆነ ትውልድ ታስነሳለህ አላለኝም። ቀልደኛ ትውልድ ታስነሳለህ አላለኝም። ፌዘኛ ታስነሳለህ አላለኝም። አንድ ሰው ጮሆ ረገጥ አድርጎ አሜን ይበል እስቲ።
አሜን።
ዙምፓኪ
ካቢን ፌኮቴሬኬስ።
ቁጭ በሉ፣ ቆይ ቁጭ በሉ። ምንድን ነው እንደዛ ያንገበገባቸው? በየእስር ቤት እንዲወድቁ ያደረጋቸው? በጋለ ነሐስ ላይ እንዲጠበሱ ያደረጋቸው፣ ከአገር አገር በእግራቸው እንዲንከራተቱ ያደረጋቸው፣ ዛሬ ማታ የምድሩን ትጥልና የሰማዩን ፕሮግራም ትይዘዋለህ።
ሻዲባሃ አሜን።
ፒዶቫና ማሲካ ነካርኩትና ዛሬ ማታ በሉ እስቲ።
ቴኬቴቤ ዛሬ ማታ
ለሚበልጠው ነገር በሉት እስቲ።
ለሚበልጠው ነገር መኖር ትጀምራለህ።
መኖር ትጀምራለህ በሉት እስቲ። ቁጭ በሉ። አንዳንዶቻችሁ ጴንጤ የሚለውን ታርጋ ትጥሉና የጴንጤነትን ዓላማ ዛሬ መኖር ትጀምራላችሁ።
አሜን።
በቃ ይሄ movement በገባበት አቀጣጥልልኝ ነው ያለኝ።
አሜን። ፋላሃስ ማሪያባ
ያ አባቶቻችን ውስጣቸው የገባው ያ እሳት ዛሬ በአንድ ሰው ውስጥ በኢየሱስ ስም ይገባበታል።
አሜን።
ንገሩት፣ ያ እሳት ውስጥ ይገባል በሉት እስቲ።
ያ እሳት ውስጥ ይገባል።
ውስጥ ዛሬ ይነዳል በሉት እስቲ።
ውስጥ ዛሬ ይነዳል።
ነቢያትን ያንገበገበው፣ ሐዋርያትን ያንገበገባቸው፣ እንዲኖሩለት ያደረጋቸው፣ እንዲሞቱለት ያደረጋቸው ያ የሰማይ ጩኸት ዛሬ ውስጣችሁ ይገባል በኢየሱስ።
ማካታባካያ ኤቤሌቤሻዮ አሜን፣ አሜን፣ ባሎ ባሩካታያ አሜን።
ቁጭ በሉ፣ ቁጭ በሉ።
አንብብልኝ ቶሎ በል የመጀመሪያውን ጥቅስ።
በዙፋኑ ላይም በተቀመጠው
በዙፋኑ ላይ በተቀመጠው ውዛና ማካዲያ በቀኝ እጁ ላይ
በቀኝ እጁ ላይ በውስጥና በኋላ የተጻፈበት በሰባትም ማኅተም የተዘጋ መጽሐፍ አየሁ። ብርቱም መልአክ መጽሐፉን ይዘረጋ ዘንድ
ምን አይነት መጽሐፍ አለ? የተዘጋ መጽሐፍ። ቀጥሎ ምን ይላል?
ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ።
ማኅተሞቹን ይፈታ ዘንድ የሚገባው ማን ነው? ማን ነው? ይህን የተዘጋ መጽሐፍ የሚከፍት ማን ነው? ከዛ አስቀጥሎ ምን ይላል?
በሰማይም ቢሆን በምድርም
በሰማይ ቢሆን በምድር
በምድርም ላይ ቢሆን ከምድር በታች
በምድር ቢሆን ከምድር ይኸው ተመልከቱ። በሰማይ የለም፣ በምድር የለም፣ ከምድር በታች የለም። ከዛ አስቀጥሎ ምን ይላል?
ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይም ሊመለከት ማንም አልተቻለውም።
ሊዘረጋም ሊመለከት ማንም አልተቻለውም።
መጽሐፉን ሊዘረጋ ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ።
መጽሐፉን ሊዘረጋ ማንም ስላልተገኘ ሐዋርያው ምን ሆነ? አለቀሰ። እንዴት በሰማይ በምድር ከምድር በታች ይህን መጽሐፍ የሚዘረጋ እንዴት ይጠፋል ብሎ አለቀሰ። ከዛስ አንድ የምስራች ድምፅ መጣ። ምን ይላል?
አሜን። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው ሻባካቶ አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ ድል ነስቷል አለኝ።
ከሽማግሌዎች አንዱ አታልቅስ፣ ማቼታ ካራቲያ ከይሁዳ ነገድ የሆነ አንበሳ እሱ የዳዊት ስር መጽሐፉን ይዘረጋ ዘንድ ማኅተሞቹን ይፈታ ዘንድ ጩኹና ኢየሱስ ድል ነስቷል በል እስቲ።
ኢየሱስ ድል ነስቷል። ሮሞሴ ኬቴንዴ።
በሰማይ አልነበረም፣ በምድር አልነበረም፣ ከምድር በታች አልነበረም። ነገር ግን መጽሐፉን ይወስድ ዘንድ ማኅተሙን ይፈታ ዘንድ አንድ ድል የነሳ ተገኘ።
ኤከበሪያስ አሜን አሜን።
ጩኹና እንደዚህ በሉ፣ ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
ቁጭ በሉና በሉ፣ ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
ከዛ አስቀጥሎ ምን ይላል?
በዙፋኑና በአራቱ እንስሶች መካከልም በሽማግሌዎቹም መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። ወጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው።
ወሰደው።
መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ።
ወደቁ።
እያንዳንዳቸውም በገናና
እያንዳንዳቸው በገናን
የቅዱሳን ጸሎት የሆነ ዕጣንን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ
መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ምን ይሆንልሃል?
ይገባሃል። ይገባሃል።
ጩኹና እስቲ ሁለት እጆቻችሁን አንሱና ይገባሃል በሉ እስቲ።
ይገባሃል።
ምክንያቱም በሉ እስቲ።
ምክንያቱም አንተ
አንተ በሉ እስቲ። ድል ነስተሃል በሉ እስቲ።
ድል ነስተሃል።
እንግዲህ የ apostolic ና የ prophetic movement ዋናው ዓላማ የሰማይ ጩኸት የኢየሱስን ድል መንሳት ማወጅ ነው።
አሜን።
አለቀ። ሌላ ይሁን ተገለጠልኝ፣ አየው፣ ሰማው የምትሉትን ነገር በሙሉ ማለት ነው የሚውጣው አንድ ፕሮግራም ብቻ ነው። ሰማይ ማውራት የሚፈልገው የኢየሱስን ድል መንሳት ብቻ።
አሜን።
ጩኹና አሜን በል።
አሜን።
ጩኹና እስቲ ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
እኔም ከእርሱ ጋር አብሬ ድል ነስቻለሁ በሉ እስቲ።
እኔም ከእርሱ ጋር አብሬ ድል ነስቻለሁ።
ዋና ፕሮግራሙ እኛ ከእሱ ጋር አብረን ድል እንንሳ እንጂ መናገር የሚፈልገው የእሱን ድል መንሳት ብቻ ነው። ሰማይ ጩኸት ይኸውልህ፣ ሰማይ የሚጮኸው ጩኸት አንድ ብቻ ነው። ኢየሱስ ድል ነስቷል። በሰማይ ቢሆን በምድር ቢሆን ከምድር በታች ቢሆን ማንም ድል ሊነሳ ያልቻለውን፣ ማንም ሊያየው ሊከፍተው ያልቻለውን መጽሐፍ የከፈተ ድል የነሳ ሽማግሌዎች የተንበረከኩለት፣ አባቶች የተንበረከኩለት፣ መላእክት የተንበረከኩለት፣ አብ ያከበረው፣ የምወደው ልጄ ነው እርሱን ስሙት ያለው ኢየሱስ ነው።
አላባሃቲያባ አሜን። አሜን።
ኢየሱስ ድል ነስቷል።
አሜን።
ጩና ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል። ሻሎም
ይሄ ነው movement ኡ የነሱ። ሐዋርያት በነበሩበት ዘመን ሁሉ የጮሁ ጩኸት ኢየሱስ ይባላል።
አሜን።
እርፍ በል። ከዚህ ውጪ ጩኸት ሰማይ የለም። ኢየሱስ ሲባል ደስ የሚላችሁ ጩና ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
ድገሙና በሉ እስቲ።
ኢየሱስ ድል ነስቷል።
በነገራችን ላይ አሁን የምናገረው ንግግር ሰይጣንን ይረብሸዋል፣ ይረብሸዋል ማለት ግን አንድ ነገር አለ። ሰማይ በዚህ ሰዓት እየተደሰተ ነው ያለው። መላእክቶች እየተደሰቱ ነው ያለው።
ያሹባስ።
ምክንያቱም የሚረበሽ ኃይል አለ አሁን፣ የሚናወጥ ኃይል አለ አሁን። ሁለት እጆቻችሁን አንሱና እንደዚህ በሉ፣ ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
ንገሩት፣ የሰማይ ጩኸት በሉት እስቲ።
የሰማይ ጩኸት፣ የሰማይ ዓላማ፣ የሰማይ አጀንዳ ሰው አይደለም፣
የሰማይ ዓላማ በሉት እስቲ። የሰማይ አጀንዳ በሉት እስቲ። ሰው አይደለም በሉት እስቲ። ኢየሱስ ብቻ ነው በሉት እስቲ።
ኢየሱስ ብቻ ነው።
ጩና ኢየሱስ በሉ እስቲ።
ኢየሱስ።
ዛሬ ማታ ኢየሱስ ኢየሱስ የሚያስብል እሳት ይገባባቸዋል።
አሜን።
ጩና እባክህ ኢየሱስ በሉ እስቲ።
ኢየሱስ።
ብራዶኮ ሻቲና።
ሌቦሻዳይ።
አሜን አሜን።
አሜን።
ሰማይ ይኸውላችሁ ነቢያት የኖሩት፣ ሐዋርያት የኖሩት፣ አባቶች የኖሩት፣ ነፍሳቸውን የሰጡት፣ በየእስር ቤት የተንከራተቱት እንደዚህ ነው። ኢየሱስ ድል ነስቷል። ኢየሱስ ከብሯል። ኢየሱስ ብቻ፣ ኢየሱስ ብቻ፣ ኢየሱስ ብቻ። አንተ ጩና ኢየሱስ ብቻ በሉ እስቲ።
ኢየሱስ ብቻ።
ከዚህ በኋላ የሚመጣ generation አለ። ራሱን የማይቀጥል፣ ራሱን የማይቀጥል፣ የራሱን ክብር የማይፈልግ፣ ዋናውን ብቻ የሚያከብር ትውልድ።
ሃሌሉያ። ሻባላራባሪያስ። አሜን።
ጩና አሜን ብለህ ውሰድ እስቲ።
አሜን።
ኢየሱስ ብቻ በሉ እስቲ። ኢየሱስ ብቻ። የከበረው ብቻ በሉ እስቲ። የከበረው ብቻ። ድል የነሳው ብቻ በሉ እስቲ። ድል የነሳው የገነነው ብቻ በሉ እስቲ።
ብቻ።
የገነነው ብቻ።
ሻቢካ አቴቤንያ ሜካቶ ባራሃስ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ።
አሜን።
ይሄ ነው ይሄ movement።
ላማካታራባሃ።
ቁጭ በሉ። የዚህ movement እሳት መጎናጸፊያውን ይዘው የሚወጡ ልጆች አሉ።
አሜን አሜን።
በገቡበት ኢየሱስን የሚናገሩ፣ ኢየሱስን የሚያወሩ፣ ኢየሱስን የሚዘምሩ፣ ኢየሱስን የሚሰብኩ።
አሜን። አሜን።
ጩና እኔ ነኝ ካልክ አሜን ብለህ ውሰድ።
አሜን።
እሰይ ንገሩ፣ ሐሹ በሉ እስቲ።
ሐሹ።
ኢየሱስ ብቻ በሉ እስቲ።
ኢየሱስ ብቻ።
ድል የነሳው ብቻ በሉ እስቲ።
ድል የነሳው ብቻ።
የከበረው ብቻ በሉ እስቲ። የከበረው ብቻ።
ፋሃቲካ ባራሃዳ።
ቁጭ በሉ እስቲ። ከዚህ በኋላ ስሙኝ። ፖለቲከኛው በፖለቲካ ቦታ፣ ነጋዴው በንግዱ ቦታ፣ ተማሪዎች በትምህርት ቦታ፣ ቅዱሳን በተሰማራችሁበት ቦታ የከበረውን ይዛችሁ ትሄዳላችሁ።
አሜን።
የገነነውን ይዛችሁ ትሄዳላችሁ።
አሜን።
ድል የነሳውን ይዛችሁ ትሄዳላችሁ።
አሜን።
ጩና በሉ እስቲ። ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
አታልቅስ።
ካቦሪያ ማሃቴ።
መጽሐፉን ሊፈታው፣ ማተሙን ሊፈታ ሰው እኮ ሊሞክረው አይደለም ሊያየው የፈራው።
አሜን።
ከአንዳንዶቻችሁ ላይ ልክ እንደ ልብስ የተነሳባችሁ ሞገስ ዛሬ ጌታ ይመልስላችኋል።
አሜን። ሄርዳ ካፖቻንታሳያ።
ኢየሱስ ጌታ ነው።
አሜን።
የሰማይን ጩኸት ስትጮህ ሞገስ ልዩ ነው።
አሜን።
ሁለንተና ልዩ ነው። ጩና እስቲ ልዩ ነው በሉ እስቲ።
ልዩ ነው።
የሚቀጥለውን ጥቅስ አንብብልኝ ኤሉ፣ ቶሎ በል። ስሙ፣ ይሄ ነው የሰማይ ፕሮግራም፣ ይሄ ነው የሰማይ አጀንዳ፣ ይሄ ነው movement ኡ። አባቶች ያቀጣጠሉት፣ ዓለም ላይ ያነደዱት። አሁን እኛ እኮ የሆነች ነገር ቢሆን ራሳችንን ማሳየት ነው የምንፈልገው። እውነት ውሸት? ወኔ አጋንንት ብትወጣ እኔ ኃይለኛ ነኝ፣ ዞር በል እባክህ።
በሽተኛ ሲፈወስ እኔ ዞር በል፣ እኔ ይኸውልህ፣ እኔ ዛሬ ይጠፋና እሱ ይሆናል።
አሜን።
አሻካ ባባልዳስ።
ከየመድረኩ ይሄ መንፈስ ጌታ ያጠፋዋል።
አሜን።
እኔ ይመስለኛል አንዳንድ ጊዜ ሳስበው እግዚአብሔር ሰማይን ምድርን በእርሷ ውስጥ ያለ ሁሉ ከፈጠረ በኋላ ነው ሰው የፈጠረው። ለመሰል አብረን ሰራን እንዳይል ይመስለኛል። ሰው በጣም አደገኛ ነው ታውቃለህ። አጋንንት አውጥቶ አይቷል። ለሱ ጮኸ፣ ለአንተም ለእሷም አልጮኸም፣ ለኢየሱስ ነው የጮኸው።
Yes, አሜን።
ኤርዳ።
ላኮታኒያ።
ይኸውልህ ዛሬ ምናልባት እየሰበኩ ስሜታዊ ሊሆን ይችላል። ይህን እያወራሁ እኔ ስሜታዊ አለመሆን አልችልም፣ አልችልም። ምኖርለት ይሄ ነው።
አሜን።
ምሞትለት ይሄ ነው።
አሜን።
አንዴ አይደለም 100 ጊዜ ብፈጠር መኖር የምፈልገው ለዚህ እውነት ብቻ።
አሜን።
ገብቶኛል የማመልከው፣ ገብቶኛል የማገለግለው። አምላኬን ሳገለግል አንድ ቀን ተነጫንጬ በማገለግለው እኔ ብዬ አላቅም። ገብቶኝ ደስ ብሎኝ
አሜን።
መከራ በለው ስደት ደስ ብሎኝ ለእኔ መታደል ነው። ይኸውልህ እግዚአብሔርን ማገልገል እናንተን ማገልገል ለእኔ ክብሬ።
አሜን።
እንዴ ከዚህ በላይ ለእኔ ክብር
የለም።
የእግዚአብሔርና የእናንተ ባሪያ፣ ደግመዋለሁ፣ ባሪያ በመሆኔ ለእኔ ክብር ነው የሚሰማኝ።
አሜን።
እኔ እናንተ አገልጋይ እንጂ እናንተ እንትን አይደለሁም፣ celebrity ያችሁ አይደለሁም፣ አገልጋያችሁ ነኝ። አገልጋይ ሁል ጊዜ ጌታውን ማስደሰት ነው። አለቀ። ይነሳል አንድ ትውልድ።
አሜን።
ያ ታስነሳለህ ያለኝ ትውልድ ንግግሩ ኢየሱስ የሆነ፣ ቋንቋው ኢየሱስ የሆነ፣ ትምህርቱ ኢየሱስ የሆነ፣ ስብከቱ ኢየሱስ የሆነ፣ መዝሙሩ ኢየሱስ የሆነ፣ ሕይወቱ ኢየሱስ የሆነ እኔ ነኝ ካልክ ጩና አሜን ብለህ ውሰድ።
ሃሌሉያ። አሜን። ማንታሎቫኒያስ።
በሉት እስቲ ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
ኢየሱስ ብቻ ከብሯል በሉ እስቲ።
ኢየሱስ ብቻ ከብሯል።
የሚቀጥለው ጥቅስ ምን ይላል?
ነገር ግን በክርስቶስ ሁል ጊዜ
ነገር ግን በማን? በክርስቶስ። መቼ መቼ? ሁል ጊዜ
ድል በመንሳቱ ለሚያዞረን።
ተረጋጋልኝ እዚህ ጋር። መቼ መቼ ይላል? ሁል ጊዜ። በማን ይላል? በክርስቶስ። ምን በመንሳት? ድል በመንሳት። ምን ለሚያደርገን? ለሚያዞረን።
አዞሮ ቦርዳ ካሳካያዶ።
ሻባካቶኒያ።
የሶኮ።
ንገሩት፣ እንደዚህ በሉት፣ በዓመት አንድ ጊዜ ሳይሆን በሉት እስቲ።
በዓመት አንድ ጊዜ ሳይሆን፣
በወር አንድ ጊዜ ሳይሆን በሉት እስቲ።
በወር አንድ ጊዜ ሳይሆን፣ ሁል ጊዜ
ሁል ጊዜ በሉት እስቲ። ድል በመንሳት በሉት እስቲ።
ድል በመንሳት ያዞረኛል።
ያዞረኛል በሉት እስቲ። ስትዞር ማን ድል ነሳ እያልክ ነው የምትዞረው? ኢየሱስ ድል ነስቷል።
Yes.
ባክጩና ማን ድል ነስቷል? ኢየሱስ ድል ነስቷል። በክርስቶስ ሁል ጊዜ ድል በመንሳቱ ምን ለሚያደርገን ይላል?
ለሚያዞረን።
አፓሶኮቶ።
ይኸውላችሁ አብዛኛው ክርስቲያኖች አገልጋዮች የሰማዩን ትተው የምድሩን እየሮጡ ነው ያሉት። ዛሬ ታቆመውና እሱ የሚፈልገው መሮጥ ትጀምራለህ።
አሜን። ማካታሎቫሃቲ።
ያንዶንዶ ሳፒያ።
መቼ መቼ? ሁል ጊዜ። ምን በመንሳት? ድል በመንሳት። ምን ለሚያደርገን? ለሚያዞረን። የሚዞርለት ትውልድ ይነሳል።
አሜን። አሜን።
ሲዞር ግን ወሬ ይዞ አይደለም፣ ሐሜት ይዞ አይደለም፣ ነገር ይዞ አይደለም፣ ድል የነሳውን ኢየሱስን ይዞ የሚዞር ትውልድ።
አሜን። አሜን። አሜን።
ቁጭ በሉ።
የጋቦልዶ ሳካ ያንዱ ጃዳጋባያ።
ስሙኝ፣ ዛሬ ይሄ ሁሉ ህዝብ እንዲመጣ ያደረገው ራሱ ጌታ ነው።
Yes.
ራሱ መንፈስ ቅዱስ ነው።
አሜን።
ዮሐንስ እንደዚህ አለ፣ እሱ ሊልቅ እኔ ላንስ ይገባኛል አለ። ኢየሱስን ብቻ የሚያሳይ ትውልድ እግዚአብሔር በኃይል ያስነሳል።
አሜን።
ቁጭ በሉ።
ያርዳ ካፓያ ሶኮንዳያ።
ይሄ ነው እስከ ዛሬ የኖርኩለት ምሞትለትም በቃ የተወለድኩትም ለዚህ ብቻ ነው። አሁን ብትጠይቁኝ ፕሮፌሰር መሆን ትፈልጋ? በደንብ መሆን እችላለሁ። የተከፈተ ጭንቅላት ነው ያለኝ። አልፈልግም ግን እኔ መሆንም ከፈለግኩኝ እሱ በጠራኝ መንገድ ብቻ ላይ ነው መሆንም የምፈልገው፣ ለእሱ ክብር ነው። ቀጥልል። የእግዚአብሔር ሰው ምን ይላል?
ድል በመንሳቱ ለሚያዞረን፣
ድል በመንሳት ለሚያዞረን፣ በእኛ
በእኛም በየስፍራ ሁሉ
የት የት?
በየስፍራ ሁሉ።
Church church የሆነ ጴንጤነታችሁ ከዚህ በኋላ ሁል ጊዜ በየስፍራው ኢየሱስን ለብሳችሁ ትዞራላችሁ።
አሜን። አሜን።
ሻማሃቴ ቤኒያ።
የአንዳንዱ ክርስቲያን መሆኑ ራሱ አይታወቅም። ታውቃለህ?
ዣካፓርዳጋሶያ።
ከዛ አስቀጥሎ ምን ይላል?
የእውቀቱንም ሽታ።
የምን ሽታ? የእውቀቱን ሽታ። ከዛስ?
ለሚገልጥ ለአምላክ ምስጋና ይሁን።
እሺ። ለአምላክ ምን ይሁን? ምስጋና ይሁን። በጣም የሚገርም እኮ የእውቀቱን ሽታ በእኛ ምን ለሚያደርግ?
ለሚገልጥ።
ሰው ሲያሸትሽ ምን ምንድን የምትይው?
ሻማሃቶባሃ።
ለዚህ ለከበረ ነገር ተጠርታችሁ ሰው ሲያሸት ምን ምንድን ነው የምትለው? ማንን ማንን ነው የምሸተው?
ሮሳካያ።
የእውቀቱን ሽታ ንገሩት። አንተ እኮ ሽታ ነህ በሉት እስቲ።
አንተ እኮ ሽታ ነህ።
ሽቶ ተቀብቶ በመካከላችን አንድ ሰው ቢገባ የዛ ሰው ሽታ የተለየ ነው የሚሆነው። ሰው ሁሉ ሽቶውን ነው የሚያሸተው፣ ሰውየውን አይደለም፣ ሽቶ። ከዚህ በኋላ እናንተ አትሸተቱም። ኢየሱስ በእናንተ ውስጥ ይሸታል።
አሜን።
ሲያሸትሽ ምን ምንድን ነው የምትይው? ጠረንሽ ምንድን ነው ያለው? ማንን ማንን ነው የምሸተው? ማንን ማንን ነው የምሸችው?
ራባኮስ።
የእውቀቱን ሽታ በእኛ ለሚገልጥ።
አካዲያባ።
ዛሬ ወተት አይደለም የምሰጣችሁ፣ አጥንት ይዘህ ትወጣለህ።
አሜን። አሜን።
ትበራለህ፣ ትከንፋለህ፣ ብረርም ክነፍም፣ ግን እሱን እያሸተትክ።
አሜን። አሜን።
ሰው አንቺን ሲያሸት
ያሳካፓልዳካያኮ።
ትምህርት ቤት ውስጥ፣ መስሪያ ቤት ውስጥ፣ ንግድ ቦታ፣ በገባበት ቦታ ከዚህ ማታ ጀምሮ ጠረናችሁ ይታወቃል።
አሜን።
ጠረናችሁ ደግሞ የስጋ ጠረን የሰው ሳይሆን የሰማይ ጠረን ውስጣችሁ ይገባል።
አሜን።
ከዛ አስቀጥሎ ምን ይላል? Come on የእግዚአብሔር ሰው።
በሚድኑትና በሚጠፉት ዘንድ።
Wow! በጣም አስፈሪ ቃል። አይኔን ይሁን። አንዳንዶች ፊቴን ሁሉ ለማየት የሚያስፈራቸው ሰዎች አሉ። ምን ውስጣቸው እንዳለ አይገባኝም። Demon ያለበት አያይም መቼም። የ demon ም አጀንዳ ያለባቸው ሰዎች ፊቴን አያዩ እንዲህ ይላሉ ሁል ጊዜ። ዛሬ ሁላችሁ የሆነ ነገር እንደዚህ አራግፏችሁ
ፌናሃስ። አሜን፣ አሜን። ሻባካቶኒ።
እንደዚህ አራግፎ የምድር ነገር ከላያችሁ ላይ ያነሳላችኋል።
አሜን።
የሰማይ አጀንዳ ብቻ ይገጠምላችኋል።
አሜን።
በቃ ልዩነት ዝም ብሎ የወሬ ልዩነት አይደለም።
Yes. Yes.
የወሬ ዝም ብሎ ተረት ተረት ባዶ የሆነ ገለባ የሆነ አይደለም። የሚታይ ልዩነት በህይወታችሁ ላይ ይሆናል።
አሜን። ሻባካቶቬሪያባ።
ቀጥል፣ የእግዚአብሔር ሰው ምን ይላል ቀጥሎ?
በሚድኑትና በሚጠፉት ዘንድ።
ይኸውላችሁ በጣም የሚያስፈራ ቃል፣ በሚድኑት በሚጠፉት ለሁለት ዓላማ ነው ያለው። ለሚድነው የህይወት ሽታ ነው፣ ለሚጠፋው የሞት ሽታ ነው። ግን ማንን ነው የሚያሸቱት? በአንተ ውስጥ ምን አይነት ኃላፊነት እንዳለባችሁ ታውቃላችሁ? ያ ምናምን አይደለም። ምንድን ነው የምታሸተው ነገር? አመፅ፣ ዘረኝነት፣ ክፋት፣ የኃጢአት አተላ ይዛችሁ ማንን ማንን ነው የምሸቱት? ሰው ልታጭበረብር ትችላል። በጣም ብዙዎች አሉ እኛ ጉባኤ ውስጥ የሚያገለግሉ ምንትን የሚሉ፣ ስንት ክፋታቸውን ጉዳቸውን እኮ ነው ያውቃለሁ። ምንም ባልተፈጠረ አይናቸውን በጨው አጥበው ይመጡ አሉ። እያንዳንዱ ነው የምላችሁ። አንዳንዱ ስንትና ስንት ጉድ ያለበትም እግዚአብሔርና እኔ የተሸከምንለት ግን በሰላም እንኖር። ምንድን ነው የምሸተው? ለሞትና ለህይወት ነህ። ሰው ሲያሸትሽ ምንድን ነው የምሸችው? በየቦታው ምን ምን እየሸተታችሁ ነው የምትሄዱት? የተሰጣችሁን ኃላፊነት አትርሱ። የህይወት ወይ የሞት። አንተን አሽትቶ ሰው ሊድን ይችላል። ድህነቱ ደግሞ ዘለዓለም ወይ ሊጠፋ ይችላል። ሞቱ ዘላለም ነው። ለምንድን ነው ግን ያላችሁት? የተሰጣችሁን ኃላፊነት ይገባችኋል ወይ? ንገሩት አጠገባ፣ ምን መሽተት ትፈልጋለህ በሉት እስቲ።
ምን መሽተት ትፈልጋለህ?
አየህ፣ የእውቀቱን ሽታ በእኛ ለሚገልጥ ነው የሚለው። አሁን እዚህ ጋር ወንጌል ሰብኬ ዛሬ ጌታ የምትቀበሉ ስል ህይወት አግኝተው ኢየሱስን አሽትተው ሚድኑ አሉ። አልቀበል ያሉ ይሞታሉ። እኔ አይደለሁም፣ ቃሉ ነው የሚለው። ግን እናንተ እኮ ሽታ ናችሁ። ሽታ።
አሜን፣ አሜን።
By the way ኢየሱስና ኢየሱስ ብቻ ከሆነ ዓላማ ያንተ ተቃዋሚ በምድር ላይ ሰይጣን ብቻ ነው። ሰው ላይረዳችሁ ላይገነዘባ የእናንተ ብቸኛ ተቃዋሚ ምድር ላይ ሰይጣን ብቻ ነው የሚሆነው። ሰው ላይረዳችሁ ሊገፋ ምናምን ይችላል። ዋናው ሲያገላብጡ በየአቅጣጫው ማንን ነው የምሸተው? ዛሬ ይሄ የሰማይ ሽታ፣ የሰማይ ጩኸት ውስጣችሁ ይግባባችሁ በኢየሱስ።
አሜን። አሜን።
By the way ታውቃላችሁ፣ አንድም ቦታ መጽሐፍ ቅዱስ ላይ ያላገኘሁት ሰውን የማግነንና የማስተዋወቅ ፕሮግራም ይሄ መጽሐፍ የለውም። አንድ ብቻ ነው ማስተዋወቅ የሚፈልገው።
Yes, አሜን።
ሕጉ፣ ነቢያቱ፣ መዝሙራቱ፣ ሐዋርያቱ በሙሉ ሰማይ የሚጮኸው ጩኸት ኢየሱስ ብቻ ነው።
አሜን።
እስቲ ኢየሱስ በሉ እስቲ።
ኢየሱስ ብቻ።
ብሎ ኢየሱስ ብቻ አይደለም፣ ድል መንሳቱን።
አሜን።
አብዝ ብሎ ኢየሱስ ኢየሱስ አለ። ኢየሱስ ምን አረገ? እነ እንትናም እኮ እኔ ልጅ ኢየሱስም ኢየሱስ ኢየሱስ ይላሉ። ምን አረገ? ዋናው ኢየሱስ። ከዛ ቀጥሎ ምን ይላል?
በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና።
በሚድኑት በሚጠፉት ዘንድ የሚገርም ነው። ድገመው ይሄን ቃል።
በሚድኑትና በሚጠፉት ዘንድ።
ይሄ አሜን ሲል ለአንድ ሰው ዛሬ ይሄን እሳት ይዞ፣ እሺ፣ ድገመው ድገመው።
በሚድኑትና በሚጠፉት ዘንድ
ከዚህ ማታ ጀምሮ እናንተ፣ እሺ፣
ለእግዚአብሔር የክርስቶስ መዓዛ ነንና።
የእግዚአብሔር መዓዛ ሆናችሁ ትገለጣላችሁ።
አሜን።
ንገሩት፣ አንተ በሉት እስቲ።
አንተ የእግዚአብሔር
የእግዚአብሔር በሉት እስቲ። የመዓዛ ሽታ ሆነ ትገለጣለህ በሉት እስቲ።
የመዓዛ ሽታ ሆነ ትገለጣለህ።
ቁጭ በሉ። ከዛ አስቀጥሎ ምን ይላል?
ለእነዚህ ለሞት የሚሆን የሞት ሽታ።
የሚገርም ነው። ኢየሱስን ሰብከህ ለሚቀበለው የህይወት፣ አልቀበል ላለው የሞት። በቃ ምን ያክል መጠንቀቅ እንዳለባቸው እያያችሁ ነው። ለሁለት ነገር ነው ያለነው፣ ህይወት ወይስ ምን? ሞት። ሞቱ እኮ ዝም ብሎ በስጋ መሞት አይደለም። እሱ ከቀላል ሞት ነው፣ ሁሉ ይሞታል። ዘለዓለም፣ እስቲ ዘለዓለም በሉ እስቲ።
ዘለዓለም።
እኔ ባርካችኋለሁ፣ የህይወት ሽታ ሆናችሁ ትገለጣላችሁ።
አሜን።
ከዛ አስቀጥሎ ምን ይላል?
ለእነዚያም ለህይወት የሚሆን የህይወት ሽታ ነን።
እሺ።
ለእነዚህም ነገር የሚበቃ ማን ነው?
እሺ። እኔ ጳውሎስ ራሱ የገረመው ይመስለኛል። ለዚህ ነገር የሚበቃው ማን ነው? እንዲህ ምን ያክል አስፈሪ እንደሆነ እያየ ነው። ህይወት ሞት ተሸክመ ነው የምትዞረው። ኢየሱስን ሰው ነግረው ቢቀበል ህይወት ያገኛል፣ ባይቀበል ሰው የዘላለም ሞት ውስጥ ይገባል። ለዚህ ነገር የሚበቃ ማን ነው? አየህ፣ ዝም ብለህ ጠቅሰህ የምትዳፈረው ብቻ አይደለም ይሄ። ሁለት እጆቻችሁን አንሱና ጮኻችሁ ጌታ ሆይ በሉ እስቲ።
ጌታ ሆይ
ጸጋን እፈልጋለሁ በሉ እስቲ።
ጸጋህን እፈልጋለሁ።
ከዚህ ማታ ጀምሮ በሉ እስቲ።
ከዚህ ማታ ጀምሮ
ያንተን ጩኸት መጮህ እፈልጋለሁ በሉ እስቲ።
ያንተን ጩኸት መጮህ እፈልጋለሁ።
እንድኖር የምፈልገውን ህይወት በሉ እስቲ።
እንድኖር የምፈልገውን ህይወት እኖርልሃለሁ።
እኖርልሃለሁ በሉ እስቲ። በኢየሱስ ስም ጸጋው ይብዛላችሁ።
አሜን።
ለዛ ነው ምን ይላል? እናንተ ምኖች ናችሁ ይላል? ብርሃን።
አሜን አሜን።
እናንተ ጨው ይላል።
አሜን።
የምናበራው ብርሃን ኢየሱስ የሚባል ነው።
አሜን።
ሲቀምሱን ኢየሱስን ኢየሱስን ማለት አለብን እንጂ የምድር ጨውጨው አይደለም። ስትቀመስ ማን ማን ነው የምትለው? ይሄ ነው ክርስትና። ይሄ ነው አባቶች የሞቱለት። ለዚህ ነው የኖሩለት። እኛ እንደምንቀበጣጥረው በ10 ሲደመር በ20 ሲደመር አንደኛ ሁለተኛ የለም። አንድ ነው ዓላማቸው። በቃ የለም። ጳውሎስ ጋር ብትሄጂ አንድ ነው ዓላማው፣ የሰማዩ ጩኸት።
አሜን።
አንደኛ በሉ ይላል። እንደዚህ ዘመን አያወሳስበው የለም። አንድ ነው ጩኸታቸው።
አሜን።
ኢየሱስ ድል ነስቷል።
አሜን።
ኢየሱስ ከብሯል።
አሜን።
ኢየሱስ ገኗል።
አሜን።
ማንም ሊፈታ ያልቻለውን መጽሐፍ ፈቶታል።
አሜን።
ማንም ሊከፍተው ያልቻለው ማተም ከፍጩና ኢየሱስ በሉ እስቲ።
ኢየሱስ።
እኔ አዲስ ኪዳን ላይ ሆነ ብሉይ ኪዳን ለራሳቸው የሞቱ አንድ አላገኘውም። ለሰማይ ፕሮግራም ብቻ።
አሜን።
ኢየሱስ ለሚል ስም መብላት ሲችሉ ተራቡ። መብላት ሲችሉ እኮ ነው። ሌላው ማብላት ሲችሉ ተራቡ፣ ተጠሙ፣ ታረዙ፣ ተንከራተቱ፣ በአውሬ ተበሉ፣ በመጋዝ ተሰነጠቁ፣ በዘይት ውስጥ ተቀቀሉ። ኢየሱስ ብቻ እያሉ እሱን አስከብረው ኖረው
አሜን።
አሜን።
እሱን አስከብረው አለፉ።
አሜን።
ባካችሁ ገፋ አድርጉትና በጌታ በኢየሱስ ስም በሉት እስቲ።
በጌታ በኢየሱስ ስም።
ምን ያለው በመንፈሴ የሚያማምር መለከት ሰዎች እጅ ላይ ሲገባ አያለሁ።
አሜን።
የሚያማምር መለከት እጃቸው ላይ ሲገባ አያለሁ።
አሜን።
ቆይ ቆይ፣
ሻባሃራዳሃዲ አላቫራ።
ቁጭ በሉ። የምስራቹን ወንጌል የሚናገሩ እግሮቻቸው በተራራ ላይ እንዴት ጫማ ውስጥ ያለ እግር እንደ ምኑ ነው ውበቱ የሚታየው?
ያማሩ ናቸው። Yes.
የኔ እግር አሁን ቆንጆ ይሁን አይሁን በምን ታውቃለህ? ጥፍር መጥመጥ ይብለው አይብለው በምን ታውቃለህ? የሚለው ስለዚህኛው እግር አይደለም፣ የምስራቹን ወንጌል ስለያዙት።
አሜን።
የሰላም ወንጌል፣ የምስራች ወንጌል።
ፌላስ
አሜን።
አንድ ነገር ይናገራል። ኢየሱስ ድል ነስቷል።
አሜን።
ኢየሱስ በሰማይ ከብሯል።
አሜን።
ፌላራባኮቲ አላባራ።
ቁጭ በሉ። ከሽማግሌዎች መካከል ይላል፣ ካለፉት አባቶች እኮ ነው። አታልቅስ፣ አንድ ተገኝቷል። ይኸውልህ አብ እንድትጮሁለት የሚጮኸው ስለ ልጁ ብቻ ነው። መንፈስ ቅዱስ የወረደው ኢየሱስን ለመናገር ነው። ማን ኢየሱስ ምን ስለነሳ ድል እንዴት አሁን አሳያችኋለሁ። ቀጥልልኝ፣ አንብብልኝ።
የእግዚአብሔርን ቃል
ዝም ብሎ አሁን ኢየሱስ ኢየሱስ አይደለም። ኢየሱስ የሰራውን ነገር እዚህ ውስጥ አሳያችኋለሁ።
አሜን።
ገብቶን ነው አውቀን ያን ስራውን አውቀን ማን ነው ማንም ሊፈታ ያልቻለው ማህተም ምንድን ነው? ማንም ሊከፍተው ያልቻለው መጽሐፍ ምንድን ነው? ቀጥሎ ምን ይላል?
የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት።
Come on፣ ይሄን ቃል ስሙት። የእግዚአብሔርን ቃል ይላል ቀላቅለው ደባልቀው። ጥቅስ ከፊት ምንድን ነው የሚባለው? የሆነ ተረት አለ አይደል? ላዩ ቅቤ ውስጡ ጩቤ የሚባለው። የእግዚአብሔርን ቀላቅለው አስመስለው ደባልቀው። አሁን አንዳንዱ አለ እኮ ከላይ ስታየው የእግዚአብሔር ይመስላል። ልክ ያ ማን ነው ስምዖን የሚባለው ጠንቋይ እግዚአብሔርን እግዚአብሔር የእግዚአብሔር ጣት ምናምን ሲል አንድ የተቀባ እውነተኛ ሲመጣ ለካ የእግዚአብሔር ጣት አይደለም የአውሬው ጣት ነው።
ተሰከቦ።
ሰውየው ራሱ ደንግጦ እስከ ዛሬ ሲያስገርም ነው የኖረው። እሱ ራሱ በዋናው መገረም ጀመረ።
አሜን አሜን።
ቀላቅሎ የሚገለጽ ሳይሆን ንጹህ ወንጌል ይዞ ጩና አሜን በሉና ውሰዱ እስቲ።
አሜን። ወርዳ ካፖሳኪያዶ።
ላኮታባሪ ካባራ።
እግዚአብሔር ቀላቅለው ከሚሸቅጡት ሳይሆን ንጹህ ወንጌል ይዘው ከሚገለጡት መካከል ያደርጋቸዋል።
አሜን።
ለሚያምን አሜን በኢየሱስ ስም ይሁንለት።
አሜን።
እጃችሁን ከፍ አድርጉና ንጹህ ወንጌል በሉ እስቲ።
ንጹህ ወንጌል።
ያልተደባለቀ ወንጌል በሉ እስቲ።
ያልተደባለቀ ወንጌል።
ያልተሸቀጠ ወንጌል በሉ እስቲ።
ያልተሸቀጠ ወንጌል።
ይዤ እገለጣለሁ በሉ እስቲ።
ይዤ እገለጣለሁ።
አሜን ለሚል ይሁንለት። ድገሙና አሜን ብላችሁ ውሰዱ።
አሜን።
ለሶስተኛ አሜን ብለህ ውሰድ።
አሜን።
አይ አይ አይ፣ ገፋ አድርገውና የኔና ያንተ ጌታ ድል ነስቷል በሉት እስቲ።
የኔና ያንተ ጌታ ድል ነስቷል።
ቀጥሎ ምን ይላል የእግዚአብሔር ሰው? ቀጥልልኝ።
የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎቹ አይደለንምና በቅንነት ግን ከእግዚአብሔር እንደተላክን።
ይኸውልህ፣ በቅንነት እንደ ብዙዎቹ፣ ብዙዎች ሸቃጮች ናቸው ማለት ነው። በቅንነት ግን አለ። እሺ።
ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን።
ከእግዚአብሔር እንደተላክን አንድ ባርኮት ልባርካችሁ።
አሜን።
ከእግዚአብሔር የተላኩ ምድሪቱን ይገዟታል በኢየሱስ።
አሜን። አይሎስ ካዶሎስ።
ከዛ የሚቀጥለውን ጥቅስ ደግሞ ቀጥልልኝ። ተመልከቱ ዛሬ።
እርሱ ከጨለማ ስልጣን አዳነን።
Look፣ አሁን ምን ምን ድል እንደነሳ ተመልከት። ማንም ሊፈታ ያልቻለውን ድል አነሳስ እንዴት ድል እንደነሳ ኢየሱስ።
አሜን።
እሱ ይላል ከጨለማ ምን ስልጣን ምን ማለት ነው? ጨለማ በእኛ ላይ ባለስልጣን ነበር። ማን ሳይመጣ? ኢየሱስ ሳይመጣ። እሱ ይላል ከጨለማ ስልጣን። ቀጥሎ ምን ይላል?
አዳነን።
አዳነን።
ቤዛነቱንም
የዳነ ጮሆ አሜን ይበል እስቲ።
አሜን።
እኔ አሁን አንዳንድ ሰው ሲያወራም ሲመሰክር ጨለማ ውስጥ ነበርኩኝ የኔ አስፈሪ ነው። By the way፣ ጥልቅ ውስጥ ያልነበረ፣ ጨለማ ውስጥ ያልነበረ፣ በሰይጣን ቁጥጥር ያልነበረ አንድም ሰው የለም። ሁላችንም ጨለማ ውስጥ ነበርን። ስትወለድ ጀምሮ ምንም ኃጢአት እንኳን ባሰራ ጨለማ ውስጥ ነበርክ። ጌታ ያገኘ ቀን ነው ባለስልጣኑ ካንተ ላይ የተነሳው።
አሜን።
አረ ጩና አሜን ብለው ውሰድ እስቲ።
አሜን።
እሱ ይላል ከጨለማ ምን ስልጣን።
ከዛስ?
አዳነን። ቤዛነቱንም እርሱንም የኃጢአትን ስርየት።
ይኸውላችሁ ሁለት ገዢ እኛ ላይ ነግሶብን ነበረ። ማንም ይሁን ማንም፣ ባለስልጣን ይሁን፣ የሀገር መሪ ይሁን፣ ከፍተኛ ባለሀብት ይሁን፣ ምሁር ይሁን፣ ማንም ሰው በኢየሱስ እስካላመነ ድረስ የሁለት ነገር ተገዢ ነው፣ የሰይጣን፣ የኃጢአት። ይሄንን ማተም ማንም ሊፈታ አልቻለም። ለምን? ከሰው ሲፈለግ ሰው ውስጥ ኃጢአት የሌለበት የለም። እየሰማችሁ ነው? ከመላእክት መካከል ሲታይ አንድም ሰው የለም፣ አንድ ብቻ።
ሃሌሉያ አሜን።
በሰማይ ያልተቻለ፣ በምድር ያልተቻለ፣
Yes.
አሜን።
ከምድር በታች ያልተቻለ አንድ ታላቅ ስራ የሚሰራ አንድ ሰው ብቻ ተገኘ። እስቲ ኢየሱስ በሉ እስቲ ኢየሱስ።
ሻባካቶ ባህላቲያ።
እኔ ይመስለኛል ስላሴ በሰማይ ውይይት ሲያደርጉ አብ፣ ወልድ፣ መንፈስ ቅዱስ አንድ ላይ ቁጭ ብሎ ከመላእክት አጣክ አይደል አባቴ ያለው፣ ከመላእክት አጣ፣ ከሰው መካከል እኔ አለ አምላክ ነኝ፣ እኩል ነን፣ ግን አለ ለምትወደው የሰው ልጅ አለ እኔ ሰው ሆኜ እወርድልሃለሁ።
አሜን።
ሰው እኮ አይደለም እሱ፣ እየሰማ ነው። ሰው አይደለም እሱ፣ አምላክ ነው።
አሜን።
አምላክ ነው።
አሜን።
እኔ አለ ሰው ሆናለሁ። እኔ አለ ሰው ብቻ አይደለም የባሪያን መልክ ይዤ አለ ባዶ ሆኜ አለ ራሴን አዋርጄ አለ ወርድልና አለ ጥምህን አረካልሃለሁ አለ።
ኢየሱስ አሜን።
እግዚአብሔር ጥሙ እንዴት እንደሆነ ባላቅም ጥምህን፣ ያንተን ፍላጎት፣ ያንተን ደስታ እኔ እፈጽምልሃለሁ።
አሜን።
ቀጥ ብሎ ማርያም በምትባል ሴት መጣ። እንደኛ መጣ። እየበላ እየጠጣ ልብስ ለብሶ እኮ ነው። የጸራቢው የዮሴፍ ልጅ አይደለም እሱ፣ የዮሴፍ ልጅ አይደለም፣ የማርያምም ልጅ አይደለም። በማርያም በኩል ነው ግን የመጣው። እሱ አምላክ ነው።
አሜን።
እሱ ከስላሴዎች አንዱ ነው።
አሜን።
ላንተ ሲል፣ ላንቺ ሲል፣ ለኔ ሲል፣ ለኛ ሲል።
አሜን። መሐላ ባህራት ያላፋ።
ቀጥል። እግዚአብሔር ሰው ምን ይላል ቀጥሎ?
ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን።
ቤዛነቱን እርሱም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን።
እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናትም ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና።
Come on፣ እሺ። ዙፋናት ቢሆን ወይ ጌትነት ወይ አለቅነት ወይ ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ምን ሆነዋል? ተፈጥረዋል። ጩና ኢየሱስ በል እስቲ።
ኢየሱስ።
አየህ፣ ሰማይ ማግነን የሚፈልገውን ነገር አየህ፣ ሰማይ ማውራት የሚፈልገውን ነገር እንዲህ ስለ ኢየሱስ እያገነነ እንደሚያወሩ አባቶቻችን አያችሁ።
ካላሳካንዶስ።
ስለ ምድር ሊያወሩ ብዙ ጊዜ የላቸውም። የዕብራውያን ጻፊ ጻፈ ጻፈ ስለ እከሌ ስለ እከሌ ስለ በቃ ጊዜ ያጥርብኛል። ስለ ኢየሱስ ግን ጊዜ ያጥርብኛል አላለም። ጊዜ አይበቃኝም ነው ያለው። ጩና አሜን ብለህ ውሰድ እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት
በእርሱ ተፈጥረዋል። ከፍጥረት ሁሉ። ቀጥልልኝ እባክህ።
በኩር ነው።
በኩር ነው።
ሁሉ በእርሱና ለእርሱ ተፈጥሯል።
ሁሉ በእርሱና ለእርሱ
አባጃዳ ጋቦራ።
አንተ ጩና አሜን ብለህ ውሰድ እስቲ።
አሜን።
ሁሉ የተፈጠሩት በእርሱ ነው።
አሜን።
የተፈጠሩት ደግሞ ለማን ነው? ለእርሱ። ታዲያ ሰማይ ከዚህ ውጭ ሌላ አጀንዳ ያለው ይመስላል እንዴ? በሉ አይን አይኑ አይን አይኑ እያየ የውስጥ አይኑን ሁሉ በሉት እስቲ።
ሁሉ በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል።
በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል በሉት እስቲ። አንተ ራሱ የእሱ ነህ በሉት እስቲ።
አንተ ራሱ የእርሱ ነህ።
ያንተ ዓላማ በሉት እስቲ።
ያንተ ዓላማ
በገባበት ቦታ በሉት እስቲ።
በገባበት ቦታ
እሱን ማስተዋወቅ ነው በሉት እስቲ።
እርሱን ማስተዋወቅ ነው።
ኢየሱስ የሚል ጮሆ አሜን ይበል።
አሜን። ሻላባሃላቫኒያስ።
ሁሉ በእርሱ ተፈጥረዋል።
አሜን።
አዞርዶ ኮፓያ።
ሁሉ ለእርሱ ተፈጥረዋል።
ካሱታኒያ።
ለማን? ጩና ለኢየሱስ በሉ እስቲ።
ለኢየሱስ።
በምድር የተፈጠረው በሙሉ በእርሱ ነው። የተፈጠሩት ደግሞ ለእርሱ ነው።
አሜን።
እንኳንም የእርሱ ሆንክ በሉት አጠገባቸው።
እንኳንም የእርሱ ሆንክ።
ከዛ አስቀጥሎ ምን ይላል?
እርሱም ከሁሉ በፊት ነው።
እርሱ ከሁሉ በፊት ነው።
ሁሉም በእርሱ ተጋጥሟል።
እሱ ከሁሉ በፊት ነው። አየህ የሰማይ ጩኸት አያችሁ።
አሁን ጌታ ሆይ ራእይ ስጠኝ ምናምን ስጠኝ ብትል ይሄን ነው የሚሰጥህ። ጩህ።
አሜን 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 አሜን።
ጥሩ ነው። አሁን አንዳንዱ ችግረኛ መርዳት ምን ጥሩ ነው። ጌታ ይባረክ። ህንፃ መስራት ጥሩ ነው። ለእኛ ነው ብርቅ። ሂድ አረብ ሀገር እዛ ታይተህ ማታውቀውን የህንፃ አይነት ታያለህ። ብለህ ነው የምትመለሰው። ህንፃ መስራት አይደለም ራእይ። እየሰማ ነው። ሰማይ ዋና የሚፈልገው አሁን ለምሳሌ እኛ አዳማን የሚያጥለቀልቅ ህንፃ ብንገነባ እግዚአብሔር ፓ ው አይልም።
አካሱ ታኒ አማራ።
አንዳንድ ጊዜ ግን ሳይንስ ማወቅ ጥሩ ነው። ሳይንስ ተማሩና መጽሐፍ ቅዱስ ላይ ያለውን ነገር search አድርጉ። ጭንቅላት እስኪበታተን እስከ ዛሬ ምሁራን ሳይንቲስቶች ተመራምረው ሊጨርሱ እኮ አይደለም፣ አንድ ነገር ላይ እንኳን እዚህ ብለው አልደረሱም። ይሄ ሁሉ እግዚአብሔር የፈጠረው ነው። በሱ ሁሉ ጌታ አልተደነቀም። እግዚአብሔር የተደነቀው፣ ሰማይ የተገረመው፣
አዎ ሻሊ አሜን አሜን አሜን።
ሰማይ ሐሴት ያደረገው
ባካያ ባሎ ባሎስ።
ኢየሱስ ጌታ ነው።
አሜን።
ብዙዎቻችሁ ብርቅ የመሰላችሁ ወይ እጃችሁ ላይ ስለሌለ ነው ወይ ስላልደረሳችሁበት ነው። ወጣ ስትሉ የህንፃ ጫካ የሚመስል አለ በየሀገሩ ብለህ ነው የምሰለቸው። የተለያዩ አይነት አገራት ሄጄ ምን የሚያካክል የ church አዳራሽ የተዋቡ ተሰርቶ ውስጥ ሶስትና አራት ሽማግሌ እንዲህ የደከሙ ሰዎች ያሉት፣ የሆነ revivalist ኦች የተነሱበት ዘመን፣ ኢየሱስን ሚያገን በተነሳበት ዘመን ሁሉ ህዝብ ተሰበሰበ። ያ revival ኡ ሲጠፋ ህዝቡን በሙሉ ጠፋ። ግን አሁን አንድ ነገር አለ። ኢየሱስን እንደ ባንዲራ
Yes ላባካታ ባህዲ አሜን አሜን አሜን።
ኢየሱስን እንደ ባንዲራ በገቡበት የሚያውለበልቡ ልጆች ይነሳሉ የሚል ጮሆ አሜን። ሌላ ሰው አትጠብቅ፣ አንተ ራስህ ትነሳለህ።
አሜን።
ዋናው ነገር ስትነሳ ምን ይዘህ ነው የምትነሳው ነው። ይኸውልህ ሰው መጥቶ በላብራቶሪ በምን በሁሉ ቢመረምር እኔ ውስጥ ያለው እሳት ይሄ ብቻ ነው። 10ን በለው፣ ሰባትን በለው፣ 100 በለው ሲጠቀለል በአንድ ነው የሚዋጠው። ኢየሱስ የሰማይ ጩኸት።
አሜን።
ንገሩት፣ ኢየሱስ የሰማይ ጩኸት ነው በሉት እስኪ።
ኢየሱስ የሰማይ ጩኸት ነው።
ቀጥሎ ምን ይላል?
እርሱም ከሁሉ በፊት ነው።
እሱ ከሁሉ በፊት ነው።
ሁሉም በእርሱ ተጋጥሟል።
ሁሉ በእርሱ ተጋጥሟል።
እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው።
እርሱ የአካሉ ማለትም የቤተ ክርስቲያን ምንድን ነው? ራስ። የቤተ ክርስቲያን ራስ ሐዋርያ አይደለም።
Yes.
አሜን በል።
አሜን።
ነብይ አይደለም።
አሜን።
እኔ አይደለም እንዴ ሐዋርያው? ግን ሐዋርያ አይደለም የቤተ ክርስቲያን ራስ።
Yes.
ምን ነው እኔ ሐዋርያ ሆኜ አሜን ለማለት አቃታችሁ? ነብይ አይደለም፣ ፓስተር አይደለም፣ የቤተ ክርስቲያን ሽማግሌዎች አይደሉም።
Yes.
የቤተ ክርስቲያን ራስ።
አሜን።
አካሃሲላ
አሁን ለምሳሌ እዚህ ጋር ናኦድ፣ እዚህ ጋር ግሬስ የምንለይበት ብቸኛው መንገድ አንገታቸውን አይተን ነው። ስናየው ናኦድ ነው፣ እሱ ግሬስ ነው። አንገት ባይኖርስ ሱፍ የለበሰ እንዲሁ ቀጥ ብሎ የቆመ ስዕል ነው የሚሆነው። እውነት ውሸት?
እውነት ነው።
ቤተ ክርስቲያን ላይ ኢየሱስ ካልታየ ቤተ ክርስቲያን ባዶ ናት።
ታባጋሳ ካንቶስ yes.
አጨብጭቡ በደንብ።
Yes.
ስሙ፣ ያማረ ህንፃ ይኑር፣ የሰው ጋጋታ ይኑር፣ ኢየሱስ ብቻ እንዲህ አንገት ይኸውላችሁ፣ አሁን ሙሉ ልብስ በሙሉ ተሸፍኗል አይደል? አንገት ግን ይሸፈናል ፊት?
አይሸፈንም።
ለምን? የሰውየው ማንነት የምትለዩት ፊቱን አይታችሁ ነው። አንዳንድ ሰዎች ወንጀል ሲሰሩ ፊታቸውን ጭንብል አድርገው የሚሰሩት ለምን መሰላችሁ? ማንነታቸው እንዳይታወቅ ነው። ቤተ ክርስቲያን ላይ እኛ ሁላችንም ላይ እንዲህ ገኖ አምሮ ተውቦ ይኸውላችሁ አሁን እዛ ጫፍም የተቀመጠው እዛም እዚህም ሁሉም አሁን ትኩረታ የሁሉም አይን እኔ ላይ ነው።
አሜን። አሜን።
ያስፈራል። ሁሉ ሰው የሚያየው እኔ ነው። ቤተ ክርስቲያን ላይ አሁን ዓለም እየጠበቀች ነው። ማየት የምትፈልገው ነገር አለ።
አሜን።
እኔን አየ አላየ ምን የሚመጣ ነገር አለ? ልዩነት ግን ሲታይ የሚፈጥር
ማሃንታ ቫሃሴ ቤኬቲያባ።
እኔን ደግሞ አየ አላየ ስትል ዝም ብለህ እንደፈለ አብኳ አይደለም። እኔ ራሱ ስታዩም በእኔ ውስጥ ማን ነው የሚታየ? አየህ፣ ዋናው ኢየሱስ ከሆነ ምድር የምትፈልገው የእግዚአብሔርን ልጆች መገለጥ ነው አይደል የምትጠባበቀው?
Yes.
ኢየሱስን ይዛችሁ ትገለጣላችሁ።
አሜን።
ወይኔ ጩይና አሜን ብለሽ ውሰጅ እስቲ።
አሜን።
ከዚህ ማታ ጀምሮ life style ኣችሁ፣ መውጣት መግባታችሁ፣ ንግግራችሁ፣ ቋንቋችሁ፣ ድርጊታችሁ በኢየሱስ ስም ኢየሱስ ይሆናል። ጩና እስቲ ኢየሱስ በሉ እስቲ።
ኢየሱስ።
እግዚአብሔር ይረዳኛል። እኔ ዛሬ ለሁሉም ሰው ነው መጸለይ የምፈልገው። በጌታ በኢየሱስ ስም እያልኩ በቃ ለተፈጠረለት ዓላማ ሌላ ዓላማ የለም brother።
አሜን። አሜን።
ይሄን ማስታወቅ ብቻ ነው ያንተ አጀንዳ።
አሜን።
ፈላስፋ እንድትሆን እግዚአብሔር አልጠራም። ዝም ብላችሁ የማይሆን ነገር አታው። ኢየሱስን አስተዋውቀው በቃ።
Yes.
ሻቢጋቱና ማታ ፈርዖን ጋር መጥቶ እኮ ነው ሕዝቤ ያመልከኝና ያገለግለኝ ዘንድ ልክ
ካቲ ባሎቫካሱታሪያባ።
ይኸውልህ፣ የሰውን ትኩረት ሁሉ ወደ ኢየሱስ ታዞራላችሁ።
አሜን። ሻባሊ ባህራታይ።
ይኸውልህ፣ የሆነ ነገር እግዚአብሔር መጥቶ ባንተ ሲሰራ፣ የሆነ ነገር መጥቶ እግዚአብሔር ባንቺ ሲሰራ፣ እኔ አይደለሁም፣ በእኔ አልፎ የሰራ አለ።
ሃሌሉያ።
መስቀል ላይ የተንጠለጠለ አለ። ኃጢአትን ድል የነሳ አለ። ሰይጣንን ድል የነሳ አለ።
ሻባላካስ
ኢየሱስ በሉ እስቲ፣ ኢየሱስ። ቁጭ በሉ። ኃጢአትን እኔ ድል አልነሳውም። ሰይጣንን እኔ ድል አልነሳውም። ሰይጣንን ድል የነሳ፣ ኃጢአትን ድል የነሳ፣ የሁሉን የዓለምን ኃጢአት ይዞ በመስቀል ላይ የተንጠለጠለ።
ያባላራዳባሽ።
እኔ እንደዚህ ይመስለኛል። ማለት ጌታ ኢየሱስ ልክ መስቀል ላይ ሆኖ ሲጨርስ አብ እንዲህ ያለ ይመስለኛል፣ እፍ ያለ ይመስለኛል።
አሜን።
ለመሰለ ኢየሱስ ራሱ እንደዚህ ያለ፣ ተፈጸመ።
አሜን።
ልክ ይኸውላችሁ ኢየሱስ የዓለምን ኃጢአት በሙሉ ሰብስቦ የሰይጣንና የሰይጣንን ስራ ይዞ ልክ መስቀል ላይ ሲንጠለጠል ይላል ምድር ተንቀጠቀጠች ይላል። ምድር እኮ ነው ተናወጠች። በጣም የሚገርመኝ ነገር የምድር ስንጣቄ ሄዶ ሄዶ አንድ ነገር ብቻ ተጻፈ፣ ቤተ መቅደስ የገባው። ምክንያቱም እስከ ዛሬ ቅድስተ ቅዱሳን ውስጥ ካህናት እንኳን አልቻሉም። ሲገቡ ራሱ ምንድን ነው ታስረው ነው። እና በየሰዓቱ ስራቸው ከጠዋት እስከ ማታ የሰው የኃጢአት ስርየት ማቅረብ ነው። እንትና መጣ፣ እንትን ሰርቻለሁ፣ ድፍቅ ሽክ። ምንም ያልሰራ በግ ይታረዳል። ምንም ያልሰራ፣ ምንም ያላጠፋ፣ ምንም ያልሰራውን ኢየሱስ፣ ምንም ያላጠፋው ኢየሱስ።
ባሃታባሃሽ።
አንተ በሰራው ኃጢአት በግ ይዘህ ነው የምትሄደው። በጉ ምን አደረገ? ምንም። ክፋት የሰራው፣ አመት የሰራው ማን? ሰውየው ወይ ሴቲቷ? የሚታረደው ማን ነው? በጉ። ኢየሱስ ምን ሰራ? ምንም። የታረደው ማን ነው? እሱ። አየህ፣ እግዚአብሔር የሆነ ቁጣውን የሚያበርድበት ነገር ይፈልጋል። የዓለምን የሰው ልጆችን በሙሉ ቁጣ ለማብረድ የተጠቀመው ልጁን ነው።
Wow, ሃሌሉያ።
አንድ ንጹህ ብቻ ተገኘ።
አሜን።
ሰበሰበና በሙሉ ይዞ ልክ መስቀል ላይ ሲል ምድር ተናወጠና ምድር በየቦታው ተቀደደ ይላል። የየቦታው የተቀደደውን አላወራም። አንድ ቦታ ግን የሄደውን ተናገረ። የቤት ይኸውልህ እየተቀደደ መሬት እየተሰነጠቀ ቤተ መቅደስ ገባ። በሰውና በእግዚአብሔር መካከል የነበረ የጥል መጋረጃ ይሄ ነው። ከዚህ በኋላ ሰውና እግዚአብሔር ተለያይተው አይኖርም ብሎ የቤተ መቅደሱ መጋረጃ ይላል።
አሜን
የተሰነጠቀው መሬት፣ የተቀደደው መጋረጃው። አንድ ሰው ጮ ተቀደደ ይበል እስቲ። ተቀደደ።
ማኮታ ላባሃራዳይ።
አሁን ይኸውላችሁ ሙሴ ከተራራ ሲወርድ ፊቱ ያበራል። ፊትህን መልስ ይላል። ያ የሚሻር ክብር፣ ያ የሚሻር ክብር፣ ያ የሚሻር አገልግሎት፣ ያ የፊደል አገልግሎት በክብር ነበረ። ነገር ግን የተሻረ ነው። አሁን ግን እንደ ሙሴ አይደለንም። የሙሴን ፊት ሸፍንልን ብለዋል። አሁን ግን እኛ ኢየሱስን እናብረቀርቀዋለን። ኢየሱስን እናንጸባርቀዋለን። አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ።
አሜን።
የሚቀጥለውን ጥቅስ አንብቡልኝ፣ እየጨረስኩ ነው። እሺ ቶሎ በልልኝ። ማያክ ንገሩት፣ አጠገባችኋል። ኢየሱስ በሉት እስቲ።
ኢየሱስ።
ማንም ያልቻለውን ኃጢአት ድል ነስቷል በሉት እስቲ።
ማንም ያልቻለውን ኃጢአት ድል ነስቷል።
ኢየሱስ በሉት እስቲ።
ኢየሱስ።
ሰይጣንን ድል ነስቷል በሉት እስቲ።
ሰይጣንን ድል ነስቷል።
አሜን ለሚል በኢየሱስ ስም ይሁንለት።
አሜን።
ድል ነስቷል። ሰይጣንን ድል ነስቷል። ኃጢአትን ድል ነስቷል። ለእኛ ቅድስናችን ሆኖ ቀርቧል። ጽድቃችን ሆኖ ቀርቧል። ቤዛችን ሆኖ ቀርቧል። የኃጢአታችን ስርየት ሆኖ በአብ ፊት ታይቷል። አልቋል። ልጅነትን ፈጽሞላል፣ ሰርቶላል፣ ሕይወት ሰጥቷል። የዘላለምን ሕይወት ይኸውልህ ለእኔ እግዚአብሔር የመጨረሻ ከዚህ በላይ ስጦታ በአብ ቀኝ ነው ያስቀመጠኝ። ከዚህ በላይ ምንድን ነው የምፈልገው? አሁን የኔ ስራ የእሱን ድል መንሳት፣ የእሱን መግነን፣ የእሱን መክበር፣ ሰይጣንን ኃጢአትን እንዳዋረደ በዓለም ሁሉ እየዞርክ ማወጅ ነው።
አሜን።
ለምሳሌ በአንድ ሀገር የጦር ሕግ ጳውሎስ ለምሳሌ እየተጠቀመ አውርቷል። እዛ ክፍል ላይ ሮማውያን ጦር በአንድ ከተማ ሄደው ድል ሲነሱ እከሌ እከሌ ጦር የእከሌ እከሌ መሪ እከሌ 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 ድል ነሳ እየተባለ በከተማው ላይ ሮም ከተማ ላይ ይዞራል። ጳውሎስ ያንን አያየና ሆ እቺ ትጠቅማለች፣ አንድ ዋና ደግሞ ድል የነሳ አለ አለ።
አሜን።
ሰይጣንን ድል የነሳ፣ ኃጢአትን ድል የነሳ እሱ አላለ።
Yes. አሜን።
የሮምን style ገልብጦት
አሜን።
አሁን አንድ ነው አለ ወሬያችሁ የእናንተ ኢየሱስ ምን ነስቷል?
ድል ነስቷል።
አሁን የእንትን ሀገር ሰራዊት ሲያሸንፍ ውይ ሰው ሁሉ እንትን አሸነፈ፣ እንትን አሸነፈ። እኛ ደግሞ ምንጨፍረው አንድ ነው ቋንቋችን፣ ኢየሱስ አሸነፈ።
አሜን አሜን።
ዛሬ አይደለም፣ የዛሬ 2000 ዓመት
ሼባኮስ አሜን።
ኢየሱስ ምን ነስቷል? ድል ነስቷል። ኃጢአትን ምን ነስቷል? ድል ነስቷል። ሰይጣንን ምን ነስቷል? ድል ነስቷል። ባካችሁ come on ኢየሱስ ድል ነስቷል በሉ እስቲ።
ኢየሱስ ድል ነስቷል።
ኃጢአትን ምን አድርጓል?
ድል ነስቷል።
ሰይጣንን ምን አድርጓል?
ድል ነስቷል።
አለቆች ስልጣናትን ምን አድርጓል?
ድል ነስቷል።
አንብብልኝ፣ ምን ይላል? የሚቀጥለውን ጥቅስ እ? አላለቀም። ቀጥልልኝ ቶሎ በል።
እርሱም በሁሉ ፊት ይሆን ዘንድ
እሱ ይኸውልህ በሁሉ ምን ይሆን ዘንድ ፊት። ከዛሬ በኋላ ጀምሮ ኢየሱስ ፊታቸው ይሆናል።
አሜን።
አንዳንድ ክርስቲያን መሆናችሁ እንኳን ማይታወቅ መታወቂያችሁ Jesus ይሆናል።
አሜን።
ጴጥሮስን እንዳለ አንተ ከማ ወገን እንደሆነ እናውቃለን። ንግግር ራሱ ያስታውቅ። ሳያቅ ዘዳግም ላይ እንደተጻፈው ይላል። ሳያቅ እኮ ነው የተሞላውን ነው።
አሜን።
ነገር የተሞላ ሰው ምንድን ነው የሚያወራው? ነገር። ውሸት የተሞላ ሰው ውሸት፣ በደል ሰው ውሸት፣ ውሸት፣ ውሸት። ኢየሱስን ስትሞላ ሳታክ እኮ ነው።
አሜን። አሜን።
እንትን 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 ኢየሱስ ይገባል።
አሜን።
ምንድን ነው አንተ ኢየሱስ ኢየሱስ ታበዛለህ? ገና ታበዛለህ።
አሜን። ፋላሶ ባህቲያ።
እስቲ እንደዚህ በሉ፣ አበዛለሁ በሉ እስቲ።
አበዛለሁ።
የማበዛ ከሆነ የማበዛው አንድ ብቻ ነው፣ ኢየሱስ።
አሜን።
ቀጥልልኝ። እሺ።
እርሱም በሁሉ ፊት ይሆን ዘንድ መጀመሪያ ከሙታንም በኩር ነው።
እሱ በሁሉ ፊት ይሆን ዘንድ እሱ ተነሳና እኛንም አስነሳን።
አሜን።
አይ ተወሰው ጩና አሜን በል እባክህ።
አሜን።
ከዛ አስቀጥሎ ምን ይላል?
እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር።
አዎ እግዚአብሔር ምኑ ሁሉ?
ሙላቱ።
ብዙ የጸጋ አገልግሎት እንዲገለጥበት ትፈልጋለህ? ኢየሱስን ተሞላ፣ ኢየሱስን አውራ።
አሜን።
ጥሪ ራሱ ግራ ነው ሰው የሚያጋባው። ሙላት በሙሉ ያለው ፓኬጁ ኢየሱስ ውስጥ ነው።
አሜን።
እሱን ስትሞላ እሱን ነው የምትወልደው። ሰው ግራ ነው የሚጋባው። ነብይ ነው ሲል ሌላ ያወራል። እዛ ለምን ወደሱ ሙላት እያደክ ነዋ።
አሜን።
የሰማችሁ ነው።
Yes.
በራሱ እኔ ላይ ያለውን ጸጋ እንዲገለጥብህ እኔ የሄድኩትን መንገድ የኔን footstep ነው መከተል ያለብህ። ኢየሱስ ጋር ያለው ደግሞ እንዲገለጥብህ ከፈለክ እሱ የሄደበትን በሙሉ መንገድ መሄድ አለብህ። እየሰማ ነው። በሱ መሞላት አለብህ።
አሜን።
ሌላ ህይወት እየኖርክ ኢየሱስ ተገለጥብኝ አይገለጥም። እሱን ተሞላው። የተሞላውን አሁን ለምሳሌ ዶሮ የበላ ሰው የክትፎ ያገሳል እንዴ? የምን ያገሳል?
የዶሮ።
ማንን ነው የበላኸው? የምታገሰው የበላኸውን ነው። እየሰማችሁ ነው። በቃ ይሄ ነው የተሞላኸውን ነው። ጎማ የተሞላውን አየር ይዞ ነው። አየሩ ሲያልቅ ጎማው ይተነፍሳል። ማንን ነው የተሞላው? እርሱ የቤተ ክርስቲያን ሁሉ ምንድን ነው? ሙላት። ጩና አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
በቃ ትመነዘራለህ ኢየሱስን ስትሞሉት። እስቲ አንድ ሰው ጮ ኢየሱስ ይበል እስቲ።
ኢየሱስ።
እሺ፣ ቀጥሎ ምን ይላል?
እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር።
ይኸውልህ እግዚአብሔር ሙላቱን ሁሉ ሰብስቦ አለኝ የሚለው ኢየሱስ ውስጥ አስገብቷል።
አሜን።
ጉልበት ሁሉ ለሱ እንዲንበረከክ፣ ምላስ ሁሉ ለስሙ ክብር እንዲናገር።
አሜን።
የማይንበረከክ ጉልበት ለኢየሱስ የለም።
Yes. አሜን።
ደስ ያለው ሰው እስቲ ጮ ኢየሱስ ይበል እስቲ።
ኢየሱስ።
የሚገርም ነው። አንተ የአብዛኛው ሰዎች ፊታችሁ ሁሉ ያብረቀርቃል ታውቃለህ።
አሜን።
ይኸውልህ ከዚህ ማታ ጀምሮ እውነት ኢየሱስ በእናንተ ውስጥ እንዳለ ሰዎችም ሰይጣን ማወቅ ይጀምራሉ በኢየሱስ።
አሜን። አሜን።
በቃ real
ማሳካታ ብራዲያ።
በቃ ታበሪያለሽ።
አሜን።
ቦግ እያለ ቀጥልልኝ እስቲ። በትክክሉ ታበራለህ።
አሜን።
ኢየሱስን።
አሜን።
የሚገርም ነው ታውቃለህ። ከመዓት ሰዎች ላይ መዓት አይነት ይሄ ልዩ ልዩ ልብሶች እየተገፈፈ ሲነሳ ያለው የሚያማምር ነጭ ልብስ ሰዎች ሲለብሱ ያለው።
አሜን። አሜን።
ይሄ ንጹህ ልብስ ኢየሱስ ይባላል።
አሜን።
ሌላ የለም። ቀጥሎ ምን ይላል?
በእርሱም በኩል በመስቀሉ ደም ሰላም አድርጎ።
ይኸውላችሁ በመስቀሉ ደም ኢየሱስ ድል የነሳው ምኑ ጋ ነው? መስቀሉ ጋ። ነገር በሙሉ ተሰርቶ ያለቀበት፣ የተጠናቀቀበት፣ ሌላ አዲስ ነገር የማይሰራበት፣ የመጨረሻ ነገር ያለቀበት ቦታ መስቀል ይባላል። ከዛ አስቀጥሎ
በምድርም ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና።
ለራሱ ምን እንዲያደርግ? እንዲያስታርቅ ፈቅዷልና። አይታችኋል። እሱ ካስታረቀ በኋላ የማስታረቅን ቃል በእኛ ውስጥ አስቀምጧል።
አሜን።
የሰማይ ጩኸት ገባችሁ? የገባው ሰው ውስጥ የሐዋርያት ነቢያት የጮሁት ጩኸት ገብታችኋል?
አሜን።
ማን ይባላል?
ኢየሱስ።
ኢየሱስ ምን ነስቷል?
ድል ነስቷል።
ኢየሱስ ብቻ ምን ሆኗል? ከብሯል። ኢየሱስ ብቻ ገኗል።
አሜን።
ይኸውላችሁ ባገኛችሁት አጋጣሚ ሁሉ ስለ ኢየሱስ መናገር ትፈልጋላችሁ?
Yes, አሜን።
ከዚህ ቀን ጀምሮ እርሱ በቤታችሁ እጅ በአፍ የሚያስጭን ነገር መስራት ይጀምራል።
አሜን።
ቀጥልና አንብብልኝ። አንድ ጥቅስ ነው መሰለኝ የቀረው። እሺ ጨርስልኝ።
በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን ክፉ ስራችሁን በማድረግ በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ።
ካስታረቃችሁ ከዛስ?
ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ።
ይኸውልህ ከሰማችሁት የተስፋ ወንጌል ሳትናወጡ። ምንም ከኢየሱስ ውጭ የሚቀርብ ነገር የለም። እስቲ አንድ ሰው ጮኸ አሜን ይበል እስቲ።
አሜን።
አሁን አንዳንዱ ስለ ባል ብሎ ኢየሱስን የሚክድ አለ፣ ስለ ሚስት ብሎ ኢየሱስ የሚክድ አለ፣ ስለ ገንዘብ ብሎ፣ ስለ ዝና፣ ስለ ክብር፣ ስለዚህ ዓለም ነገር። ኢየሱስ ከሁሉ በላይ ነው።
አሜን።
ቅድም አሳያኋችሁ አይደለ? ከሁሉ የሚበልጠው ማን ነው?
ኢየሱስ።
ሁሉ በሁሉ የሆነው ማን ነው?
ኢየሱስ።
ሁሉ የተፈጠረው ለማን ነው?
ለኢየሱስ።
በተወሰነች ነገር እንዲህ የምትናወጡ ሰዎች ያን ነውጥ አቁሙና በተቀበላችሁት እውነት በዘላለም ተስፋ ባለው ወንጌል ሳትናወጡ ወደዛ ወደዚህ ሳትሉ እውነትን ይዛ በናዝሬት በኢየሱስ ስም እኔ አንድ ሰው ላይ ተነበያለሁ።
አሜን።
አንዳንዱ ታውቃለህ፣ አገልግሎቱ የወረት፣ ክርስትናው የወረት፣ የሆነ እሳት እሳት የሚለው የወረት፣ ከዚህ ማታ ጀምሮ ወደ ኢየሱስ እስክትሄዱ ወይ መጥቶ እስኪወስዳችሁ ድረስ የማይጠፋ እሳት በውስጣችሁ ላይ ይንደድ በኢየሱስ ስም፣ ይቀጣጠል በኢየሱስ ስም።
አሜን። አሜን። ታባዲያ።
እዚህ ውስጥ ብዙ አገልጋዮችን አይቻለሁ። እናንተ አገልጋዮች ዘመናችሁ በሙሉ ከዚህ በኋላ የምትኖሩትም የምትሞቱትም ለማን ነው የምትኖረው?
ለኢየሱስ።
ለማን ነው የምትሞተው?
ለኢየሱስ።
አሜን።
ጠይቁት፣ አጠገባችኋል። ለማ ትኖራለህ፣ ለማ ትሞታለህ በሉት እስኪ።
ለማ ትኖራለህ፣ ለማ ትሞታለህ።
ጠይቁት አንድ ሶስት ሰው። ለኢየሱስ የሚል ካለ ድምፁ ይሰማል። ለኢየሱስ ይበል እስቲ።
ለኢየሱስ።
ከዛሬ ጀምሮ ለማ ትኖራላችሁ?
ለኢየሱስ።
ለማ ትሞታላችሁ?
ለኢየሱስ።
ኑሮ ካልቀረ ኑሮ ለማን?
ለኢየሱስ።
ሞት ካልቀረ ሞት ለማን?
ለኢየሱስ።
ጩኹና እስቲ ለኢየሱስ በሉ እስቲ።
ለኢየሱስ።
የህይወት ሽታ የሞት ሽታ ሆናችሁ ሳትሸቅጡ የወንጌልን እውነት በቅንነት ይዛችሁ።
አሜን።
ከዛ አስቀጥሎ ምን ይላል የእግዚአብሔር ሰው?
በሃይማኖት ጸንታችሁ ብትኖሩ ይሆናል።
በቃ በሃይማኖት ጸንታችሁ ብትኖሩ ነው ይሄ የሚሆነው እስከ መጨረሻው። ዛሬ እዚህ ጋር የሰበኩ፣ የዘመሩ፣ ያስተማሩ፣ ስንት ነገር የሰሩ፣ ዓለም ላይ የሚንከባለሉ ስንትና ስንት ሰዎች የሉም? አሉ፣ አሉ። እስከ መጨረሻው በወንጌል እውነት ጸንታችሁ ብትቆሙ ይህ ይሆናል። ሳትናወጡ፣ ስፍራችሁን ሳትለቁ፣ ዓለም ሳያስለቅቃችሁ፣ ሰው ሳያስለቅቃችሁ፣ ሁኔታ ሳያስለቅቃችሁ፣ church ውስጥ ያለው politics ሳያስለቅቃችሁ እስከ መጨረሻው በሃይማኖት እውነት በተቀበላችሁት እውነት ጸንታችሁ በመቆም፣ ብርሃን በመሆን፣ ጨው በመሆን፣ ኢየሱስን ብቻ በመግለጥ፣ እሱን በመኖር፣ በመመስከር
አሜን።
ኃይልን እስክትቀበሉ በኢየሩሳሌም፣ ኃይል ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳር ድረስ ምኖቼ? ምስክሮቼ። በኢየሱስ ስም የእርሱ ምስክር ሆናችሁ ትገለጣላችሁ።
አሜን።
ምኖች አለ? ምስክሮቼ። በሕይወትህ ምስክር፣ በንግግር ምስክር።
አሜን።
ሰዎች ሲያዩ የምትኖርበት life style ይታያል እኮ፣ ይታያል። የምትኖሩት life style ይታያል። ሰው አይቶ የማን እንደሆንክ ይለያል። አንዳንዱ ዳግም ተወልጃለሁ፣ ኃጢአቴን በሙሉ ኢየሱስ በደሌ ብላ ብላ እንደፈለገ ሲሆን፣ brother፣ እንደዚህ አይነት የኢየሱስ ልጅ አላቅም። ኢየሱስ ልጅ ጨምላቃ በየቦታ የሚንደፋደፍ አይደለም፣ ስርዓት ያለው።
አሜን።
By the way ታውቃለህ፣ ሐሰተኛ ትምህርት ሰዎችን ዝልፍልፍ ነው፣ አቋመ ቢስና ዝም ብሎ ይበላ ከሽላባ ነው የሚያደርገው። ዝም ብሎ በያለበት ሁሉ ቦታ ታገኙታላችሁ። ይሄ ልክ ሰይጣን እንደ ከብቶች በረት ነው የሚጠቀመው። እንደፈለገ የሚፈልግበትን ቆሻሻውን ይጥላል። የኢየሱስ እውነተኛ ወንጌል ሲገባ የእሱን መንገድ ነው የምትከተለው። በቃ የእሱን ህይወት ነው መኖር የምትፈልገው።
አሜን። አሜን።
እሱን መግለጥ ነው የምትፈልገው።
አሜን።
እግዚአብሔር ደግሞ ስጦታ ይሰጣቸዋል። ለአንዳንዶቻችሁ የሐዋርያነት፣ የነብይነት፣ የወንጌላዊነት፣ የአስተማሪነት፣ የእረኝነት፣ አንዳንዱ የትንቢት፣ የፈውስ፣ ነፃ የመውጣት፣ በልዩ ልሳን የመናገር፣ ትንቢትን ግን ለማ
አሜን። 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 ኢየሱስ።
ማንን ለማስተዋወቅ?
ኢየሱስን።
ማንን ለመግለጥ?
ኢየሱስን።
ኢየሱስን ብቻ ለማሳየት። እስቲ አሜን በለዋ።
አሜን።
የሚሰጠኝን መልሼ ለእሱ ሰጠዋለሁ፣ እኔም የእሱ ነው የሚል ሁለት እጁን ያሳየኝ።
አሜን አሜን።
አሳዩ፣ አውለብልቡ እስቲ። እንደዚህ በሉ፣ ጌታ ሆይ በሉ እስቲ።
ጌታ ሆይ፣
እኔም ያንተ ነኝ በሉ እስቲ።
እኔም ያንተ ነኝ።
የሰጠኝ ስጦታ በሙሉ ያንተ ነው በሉ እስቲ።
የሰጠኝ ስጦታ በሙሉ ያንተ ነው።
አሜን ለሚል በኢየሱስ ስም ይሁንለት።
አሜን። እናንተም በበደላችሁና
ስሙ ይህንን፣ እሺ።
ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ።
ከእርሱ ጋር ምን ሰጣችሁ? ሕይወት። ከዛስ?
በደላችሁን ሁሉ ይቅር አላችሁ።
በደላችሁን ሁሉ ይቅር አላችሁ።
በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት
በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ምን አደረገው?
ደመሰሰው።
የተደመሰሰለት ጮሆ አሜን ይበል እስቲ።
አሜን።
የደመሰሰልህ ማን ነው? ኢየሱስ።
ላሃቶ ባሃሽ።
ጌታ ሆይ፣ የትውልዱ ጩኸት፣ የአገልጋዮች ጩኸት፣ ከዚህ በኋላ በመድረክ ላይ የሚወራ ወሬ ኢየሱስ ብቻ ይሁን ጌታ ሆይ።
ሌካሃስ። አሜን። አሜን። ሻባላ ባህሪ
ማለት አንድ ረሃብ አለኝ። ኢየሱስን አፍቅረው የሚቃጠል ትውልድ ማየት።
አሜን።
እሱን ወደውት፣ እሱን አፍቅረውት።
አሜን።
አሜን አሜን።
አሜን።
የእውነት ወደውት ውስጣቸው ገብቶ
አሜን። አሜን።
ለሱ የሚቃጠል ትውልድ።
አሜን።
አየህ፣ ፍቅሩ ሲነካ ነው። በጾምም በጸሎትም እሳቱ ፍቅሩ ሲነካ ነው። ቃሉ ጋም ምናምኑ church እዛ ጋ እዚህ ጋር church ውስጥ የምታየው ግፊያ ሁሉ አያቆም፣ ንትርኩ አያቆም፣ ወሬው አያቆም፣ ግርግር ያየሁትን አይቻለሁ።
አሜን።
ንጹሕን አይቼዋለሁ።
አሜን።
ቆንጆዬውን ኢየሱስን።
አሜን።
እግዚአብሔር ሰው እስከ ዛሬ እዚህ ጋር እንዴት ደረስክ? አቤት፣ እኔ የከበደኝ የውጭ ውጊያ አይደለም፣ church አጠገቤ ያለ በዘመኔ ሁሉ ግን ካየሁት ያ ብርሃን ሁሌ አንተ የኔ ነህ ብሎ የጠራኝ ያ ጌታ፣
አሜን።
እንደዚህ ብሎ Bible ልቤ ውስጥ የከተተው ያ ጌታ ቆሞ እንደዚህ ሁሌ በማልፈው ጎዳና ሳይ፣ ሰውን ሁሉ ሳይ እንድታገስ፣ ሰውን እንድምር፣ ሰውን ይቅር እንድል፣ ሰውን እንድሸከም የሚያደርገኝ እሱን ሳየው ነው።
አሜን።
ሁሌ እሱን ሳየው የትዕግስት መንፈስ እላበሳለሁ።
አሜን።
ሰው ስንት ነገር ሲያደርግብኝ እሱን ሳየው ሁሉን ነገር እተዋለሁ። በቃ እርስት። እንዴት ነው የጋለ ነገር ላይ የሚነድ እሳት ላይ ውሃ ሲጨመር ቅዝቅዝ እላለሁ። እሱ ይቅር ብሎ የለ እላለሁ። እርሱ ምህረት አድርጎ የለ፣ እሱ በፍቅር ይዞ የለ፣ እሱ ተሸክሞ የለ፣ እሱን ሁሉ እንዲህ አድርጎ የለ እላለሁ። አሜን።
አሜን።
ኢየሱስ በፍቅር የምትኖረው፣ ምህረት የምታደርገው፣ ይቅር የምትባባሉት እሱ ሲገባችሁ ነው። እሱ ካልገባስ ኑሮ የ fake፣ ክርስትና የ fake፣ አገልግሎት የ fake፣ ሁሉ ነገር የ fake ና የድራማ። ሰው የድራማ ይኖር ይኖርና የምን ይሞታል? የእውነት ይሞታል። በቃ ይሞታል። በምድር ላይ እንድትኖሩ የተሰጣችሁ እድል ስንት ነው? አንድ። አንዴ የእውነት ኑሩ፣ አንዴ የእውነት ሙቱ። ስትሞቱ ለኢየሱስ ሙቱ፣ ስትኖሩ ለኢየሱስ ኑሩ።
አሜን።
ጩና ኢየሱስ በሉ እስቲ።
ኢየሱስ።
ኢየሱስን የምትናገሩ የምትመሰክሩ ደስ ይበላችሁ፣ አትፈሩ።
አሜን።
ኢየሱስ በእናንተ ደስ ይለዋል።
አሜን።
ለምን አላፈራችሁበትማ?
አሜን።
በእሱ አልተሸማቀቃችሁበትማ።
አሜን።
እንደ ወጣቶች እኮ በየቦታ መንዘላዘል ትችሉ ነበረ፣ ትችል ነበረ። መቃም ትችል ነበር፣ ማጨስ ትችል ነበረ። ልዩ ልዩ አይነት የሱሳ ሱስ አይነት ጉዱስ መግባት ትችል ነበር። ያን ግን በጸጋው አሸንፈ ሰው ጫት ይዞ ሲዞር ካላፈረ፣ ሲጋራ እያጨሰ ካላፈረ፣ መጠጥ እየጠጣ ካላፈረ፣ አንተ ኢየሱስ ይዘህ አታፍርም። በገባበት ኢየሱስን ይዘህ ትዞራለህ።
አሜን።
የወንጌል ማበርተኛ እሆን ዘንድ ስለ ወንጌል ስንቱን ይላል? ሁሉን።
ሻማሃቴቬኒያ።
እኔ እዚህ ጋር አሜን ለሚለኝ ሰው ነው የምሰብከው። ጎዳና ግን ስትወጣ ይሰድብሃል፣ ሰማይ ግን nice ይላል፣ yes ይላል።
አሜን።
እየነገርክ ነዋ። እዚህ እኮ አሜን ነው የምትለው። መንገድ ላይ እንትን እንትን አፈር ብላ ድንጋይ ግጭ ምናምን ግጭ ይላል። ግድ የለም። አንድ ጊዜ አንድ እናት ምን አሉ? ገብርኤል ይድፋሉ። ገብርኤል እንዳልደፋ ይጠብቀኛል እናቴ አልኳቸው። እረፍ አሉኝ ብያዋለሁ አልኳቸው። አሜን። ይድፋ ሲሉ አትደፋም አንተ። ይልቁንም የሚደፋ ነገር ገብርኤል ይከለክልልሃል።
አሜን።
ቀጥል ቀጥል። እነ ገብርኤል እነ ሚካኤል እኛ እኮ መስበክ እንፈልግ ነበረ። እነዚህ የሰው ልጆች የሚባሉት ይላሉ። እድል ተሰጥቷቸው ለምንድን ነው የማይናገረው? እኛ እዚህ በተራ ነገር እንባላለን። ሁሉም የራሱን ጥቅም ሊያስከብር ራሱን ሊያስከብር ሁሉ የሆነ boss boss ለመሆን ነው church። እውነት ውሸት? በየቦታው ነው፣ በየቸርቹ ነው። ሁሉም እንትና እንትና እኮ እሷ ስትቆም ሰማይ ምድር ይናጋል። አንቺ ስትቆሚ ምንም ሰማይ ምድር አይናጋም። በአንቺ ውስጥ ኢየሱስ ሰማይ ምድር ይናጋል።
አሜን። አሜን።
ይሄ ሁሉ ሰዓት ቁጭ ብላችሁ እኮ እንደዚህ አፍጥጣችሁ የምታዩን አሁን ስንቱ እኮ ባጃጅ፣ መኪና፣ ታክሲ አቁሞ አይደለም። እዚህ ጋር ግን የሆነ እየነገርኳችሁ አለ፣ የሰማይ ርዕስ አለ።
አሜን። ማሃቴቬኒካ።
አሁን ይኸውላችሁ የሆነ ነገር አውልቁ። Church ውስጥ እንትን ትንንሽ ኢየሱስ ለመሆን የምትፈልጉ እሷ እኮ የእሷ ዝማሬ ሰማይ ምድሬን አያናውጥም። እውነቴን ልንገርሽ አያናውጥም። እንኳን ሰማይ ምድር የእናንተን ቤት አያናውጥም። የምትይዚው መልእክት ነው የሚያናውጠው።
አሜን።
አሜን አሜን።
አሜን።
አሁን ይህ በሽተኛ ሲፈውስ እግዚአብሔር እኮ እሷ እንትኗን ተጠቅሞ ኢየሱስ እንትን ነው። ይኸውልህ በሁሉ በምታገኙት አጋጣሚ ወደ እሱ የምታሳዩ ከሆነ የእናንተ ነገር ሁሌ
አሜን አሜን።
ሁሌ fresh።
አሜን።
ሁሌ ይኸውልህ፣ ሁሌ በቃ ሁሌ fresh።
አሜን።
አሁን አንዳንዱ እንትን ሲቀጣጠል አይ ያው ከተወሰነ በኋላ ይደክማል እንደዚህ ብሎ የሚል ጽሑፍ አላነበብኩም። ዋናውን ከያዝክ አባቶቻችን እንደተቀጣጠሉ ኖሩ፣ እንደተቀጣጠሉ ሞቱ።
አሜን።
ሲሞቱ ራሱ ደስ በድንጋይ እኮ ነው በለው በለው ጓ ጓ ሲያደርግ እጅ ከፍ አድርጎ አባት ሆይ የሚያደርጉትን አያውቁምና እናንተስ ለራሳችሁ እናንተስ ክርስትና እስቲ አንድ ሰው የሆነ ነገር ይበላችሁ ገልብታችሁ ማ እኔን አዳም እኮ አዳም እኔን ይላል። ስትሞትስ ኢየሱስ በአንተ ውስጥ ይገለጣል። ሰውዬው እየሰደበ አንተ ስትባርከው እየሰደበክ ምንድን ነው እዚህ ሰውዬ ውስጥ ያለው ይላል። ቤቱ ገብቶ እኮ ነው እንቅልፍ አይተኛም። እንዴ እኔ ሰድቤው እንዴት ተባረክ ይለኛል? ጭንቅላት ውስጥ መመላለስ ይጀምራል። እኔ የሆነ ነገር አድርጌው እንዴት መልካም ይመልስ ለምን ኢየሱስን አሳየኸው። ከዛ አንድ ጊዜ በህይወቴ ማስታወ አንድ ነገር ተናግሬ ልጨርስ። አንዱ መጥቶ ማቀው ሰው ነው ጓደኛዬ ነበር። ወንጌል መጥቶ አነጋኝ መታኝ ምን አለ ጌታ ይባርክህ አልኩትና ከሆነ ጊዜ በኋላ መጥቶ ዲያቆን ነው ልጁ። ሀብትሽ አለኝ። ምን ሆነ ነው የድሮ ሀብትሽ እንደዛ ስመጣ ስሰድብ ጸጥ ያልከው? በቃ ኢየሱስ የሚባል ጌታ ገባኝ አልኩት። አሁን ኃይለኛ የመሰረተ ክርስቶስ አገልጋይ ነው ልጁ ማለት ነው። እኔ ጌታ መቀበል እፈልጋለሁ። እንደዛ ካቀዘቀዘ አሁን ስንት ስንት በድሮ ውስጥ አሁን አንዳንዶቻችኋል ስንት ዓለምን አሳልፋችሁ መታችሁ፣ በጌታ ቤት ግን ምንም እንዳልሆነ ጥሬ የምሕረት መንፈስ የሌለባቸው የይቅርታም ምንም እንዳልሰራ እኮ ሰው ጥሬ ሆነው እናንተ ይልቅ በፍቅር ነው መገለጥ ያለባችሁ፣ በይቅርታ በትህትና። More እናንተ ስትሞቱ ኢየሱስ ሲታይ በቃ የእናንተ ማንነት ይጠፋና በገባችሁበት ኢየሱስ ብቻ እንደ ባንዲራ ከፍ ብሎ ይውለበለባል።
አሜን።
ዛሬ ልባርካችሁ።
ጩኸታችሁ የሰማይ ይሁን፣ የአብ ይሁን፣ የመላእክት ደስታ ይሁን፣ የመንፈስ ቅዱስ ደስታ ይሁን።
አሜን። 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 አሜን።
በጌታ በኢየሱስ ስም
ፌሊካሃቶ
የከበረው ድል የነሳው የገነነው ኢየሱስ በእናንተ ሕይወት ይከብራል።
አሜን።
በአገልግሎታችሁ ይከብራል።
አሜን።
በትዳራችሁ ይከብራል። በኑሯችሁ ይከብራል።
አሜን።
በቤታችሁ ይከብራል።
አሜን።
በቢዝነሳችሁ ይከብራል። አንድ ሰው ጮ ኢየሱስ ይበል እስቲ።
ኢየሱስ ፌላሃስ።
አሜን አሜን።
አሜን።
ማን አልኳችሁ?
ኢየሱስ።
ሐዋርያት የኖሩት፣ የሞቱት፣ በድንጋይ የተፈጩት ለዚህ ዓላማ ብቻ ነው።
አሜን።
ሰዎችን ወደ ኢየሱስ ለማምጣት፣ የኢየሱስ ደቀ መዝሙር ለማድረግ፣ ከኢየሱስ ጋር እንዲኖሩ ለማድረግ፣ የኢየሱስ ሆነው እንዲቀሩ ማድረግ። ጩና አሜን በል።
አሜን።
የኢየሱስ ብቻ ሆነው እንዲቀሩ ከዛ ለኢየሱስ እንዲሞቱ ማድረግ ነበረ። ተሳካላቸው። እነሱም ዓላማቸውን አሳክተው አልፈዋል። አሁን ተራው የኛ ነው።
አሜን አሜን።
ከፍ አድርጉ ሁለት እጆቻችሁ። ጌታ ሆይ በሉ እስቲ።
ጌታ ሆይ፣
እንደሚገባ አልኖርኩልህም በሉት እስቲ።
እንደሚገባ አልኖርኩልህም።
ይቅር በለኝ በሉ እስቲ።
ይቅር በለኝ።
ከዚህ ማታ ጀምሮ ግን በሉ እስቲ።
ከዚህ ማታ ጀምሮ ግን
ለተፈጠርኩለት ዓላማ በሉ እስቲ።
ለተፈጠርኩለት ዓላማ
መኖርም መሞትም እፈልጋለሁ በሉ እስቲ።
መኖርም መሞትም እፈልጋለሁ።
ጌታ ሆይ በሉ እስቲ።
ጌታ ሆይ፣ እርዳኝ፣ አግዘኝ፣ አቅም ሁነኝ፣ ጉልበት ሁነኝ።
እርዳኝ በሉ እስቲ። አግዘኝ በሉ እስቲ። አቅም ሁነኝ በሉ እስቲ። ጉልበት ሁነኝ በሉ እስቲ። አሜን ለሚል በኢየሱስ ስም ይሁንለት።
አሜን።
በእውነት ትፈልጋላችሁ? ኢየሱስን ለዓለም ማስተዋወቅ ትፈልጋላችሁ?
አሜን።
በሕይወታችሁ፣ በኑሯችሁ፣ በስብከታችሁ እስቲ አሳዩት።
ማሃቴ ቬኒካ ባህራዳይ ሌባሻባካቶባ
ግድ የለም ለጌታ። እውነት ትፈልጋላችሁ? አውለብልቡ እጃችሁን። ትፈልጋላችሁ? ዛሬ የሰማይ እሳት ውስጣችሁ ይገባል። አባቶቻችን ላይ የገባው እሳት ይገባባችኋል። ያ የሰማይ እሳት ይገባባችኋል። አንድ የሚያምን ካለ ጮ አሜን ሲል ይሁንለት።
አሜን።
አንብበውና ልጨርስ። ከምን እንዳዳናችሁ ጌታ። እሺ ምን ይላል?
በበደላችሁና በኃጢአታችሁ
በበደላችሁ በኃጢአታችሁ ሙታን ነበራችሁ።
ሙታን ነበራችሁ። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው።
አያችሁ፣ በበደላችሁ በኃጢአታችሁ ሙታን ነበራችሁ። አሁን በሚሰራው በአየር ላይ ለሚሰራው አለቃ መንፈስ። እሺ።
በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሳችሁባቸው። በእነዚያም ልጆች መካከል እኛ ሁላችን ደግሞ
እኛ ሁላችን ደግሞ
የስጋችንንና የልቦናችንን ፍቃድ እያደረግን
የስጋችንንና የልቦናችንን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበር።
በስጋችን ምኞት በፊት እንኖር ነበርን።
በፊት። አሁን ግን በቃ። እስቲ በቃ በሉ እስቲ።
በቃ።
ከዛስ?
ሌሎች ደግሞ ከፍጥረታችን የቁጣ ልጆች ነበርን።
ከፍጥረት ስንፈጠር ራሱ መጀመሪያ ጀምሮ የምን ልጆች? የቁጣ ልጆች ነበርን። ለዛ ነው ዳዊት ምን አለ? በኃጢአት ተጸነስኩ፣ በኃጢአት ተወለድኩ አለ። ከዛስ ምን ይላል?
ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ።
ነገር ግን አንድ ሰው ይጩና አሜን ይበል እስቲ።
አሜን።
ሁሌ ልቤ የሚነካበት ቃል፣ ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ ሀብታም ስለሆነ ምን አደረገ ይላል?
ከወደደን ከትልቅ ፍቅሩ የተነሳ
ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን ሳለን በሆነን ጊዜ ከክርስቶስ ጋር የመጨረሻው የእግዚአብሔር ስጦታ፣ የመጨረሻው የእግዚአብሔር ስጦታ ሕይወት ነው።
በበደላችን ሙታን በሆነን ጊዜ ከክርስቶስ ጋር ሕይወትን ሰጠን። አሜን። አሜን።
ምን አልኳችሁ?
ሕይወት።
ልጁን ስታገኙ በልጁ ውስጥ ያገኛችሁት የዘላለም
ሕይወት። አሜን።
በጸጋ ምናችኋል አለ?
ድናችኋል።
አሁን አንዳንዶቻችሁ ውስጥ ያለው ሰይጣን ጮሆ ነው የወጣው። የአንዳንዶቻችን ደግሞ በምህረቱ ሳይጮህ ነው የሄደው እንጂ ሁላችንም የሰይጣን ነበርን። አሁን አንዳንዱ ከእሷ አጋንንት ወጥቷል። ከአንተ ሳይጮህ ነው፣ ከእሷ ጮሆ ነው። ልዩነቱ አለመጮህ ነው። አጨብጭብ ለጌታ። ምንም አታካብደው። ንገሩት፣ ነበረብህ አውሬው ሄዶልሃል በሉት እስቲ።
ነበረብህ አውሬው ሄዶልሃል።
ወይ ጮሆ ወይ ሳይጮህ በሉት እስቲ።
ወይ ጮ ወይ ሳይጮህ።
እኔ አሁን አንዳንዱ ወይኔ እንትና ውስጥ አጋንንት አለ፣ እሷ ውስጥ ስለ ጮህ ነው፣ አንቺ ውስጥ ሳይጮህ ነው የወጣው። ወይኔ እንትና ውስጥ ያለው ሰይጣን እሱ አንዳንዱ ሰይጣን ምን የጥልቁ ነኝ ነበር፣ ካንተም የጥልቁ አንተ ውስጥ ያለው ሳይጮህ ነው። ሳይጮህ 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 የጥልቁ ነኝ ብሎ ሄዷል።
ሌላ ውስጥ ያለው የጥልቁ ነኝ ብሎ ጮሆ ሄዷል። ልዩነቱም በመጮህና ባለመጮህ መካከል ነው ያለው እንጂ ሁላችንም ጋር ያለው ተመሳሳይ ነው። ሁለት ሰይጣን የለም፣ አንድ ነው። ሁለት እግዚአብሔር የለም፣ አንድ ነው። አለቀ። የጨለማ ዓለም አለ፣ የብርሃን ዓለም። አታወሳስቡት። ይንትን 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 እኛ ነን ምና ባይዞ ሰባኪ ነው የሚያወሳስብባቸው። አይዟችሁ፣ ኢየሱስ ደስ የሚል ሰባኪ ነው። በቆሎ ሲያይ መሬት ላይ ይጥላል። ካልሞተች ካልበሰበሰች አብቅላ ፍሬ በቃ ቀላል ይገባናል። አብዛኞችን ኢትዮጵያ ነን አይደል? ኢትዮጵያዊ ያልሆነ አለ እዚህ ውስጥ? አሜሪካኖች በቃ ቀላል እኮ በቆሎ ወደቀ በሰበሰ ምናምን በቃ እንደዚህ። ክርስትና ማየ እንዲህ ነው። መስቀል ላይ ካልሞትክ በአንተ ውስጥ ያለው ነገር አይበራም። በቃ መበስበስ መሞት አለ። ቀላል ከባድ ስብከት፣ ቀላል ምሳሌ። ፍጥረት ሁሉ እኮ ነው የሚናገረን። በቆሎ ትወድቅና መሬት ላይ ትበሰብሳለች፣ ከዛስ ትሞታለች። ከውስጧ ትልቅ ነገር እንዲህ እያለ ይወጣል። አንድ ፍሬ በቆሎ ትወድቅና ትልልቅ በቆሎ ከውስጥ ይኸውልህ፣ ክርስትና ልክ እንደዛ ነው። አብረህ ከእሱ ጋር ስትሞት ታፈራለህ።
አሜን።
እኛ ሁላችንም በሰይጣን ቁጥጥር ስር የነበርን። አሜን።
አሜን።
እንትን ከአጋንንት ስርዓት ነፃ የሆናችሁ ምንም አትሸማቀቁ። እሺ፣ የሚያሸማቀቋችሁ ራሱ ጮሆላቸው ሳይ የእነሱ ወይ በቃ አልቦት ሊሆን ይችላል። አዛክቶ ኢየሱስ የሚባል ጌታ ሲነካን እንወጣለን። ሄደ በለው እስቲ።
ሄደ።
ሁሉም ጋር የነበረው መንፈስ የእግዚአብሔር ሰው አንድ አይነት ነው። አንድ አይነት በአየር ላይ ላለው አለቃ ትገዙ ነበር ይላል። አሁን አንዳንዱ ሰይጣን ስንት ነው? 50 ሚሊዮን ይላል። በቃ በአየር ላይ ያለው አለቃ እዚያው ሰይጣን ባይዘው system ኡ ብዙ ነው። ኢትዮጵያ ውስጥ ያለው አጋንንት ደግሞ የምትለውን ሁሉ ነው የሚለው። ድግምቱ ቡዳ ስትል ነኝ ይላል። አይደለም ግን እኮ አይነ ሲከፈት ነው ማን እንደሆነ የምታውቀው። ዘል ሌባ ብለህ ስታወራ ነው እንጂ ሰይጣን እንዳረከው ነው የሚሆነው። በተለይ እዚህ ኢትዮጵያ ውስጥ እንዳረከው ነው። የሌባ መንፈስ ነው ምናምን፣ አው ሌባ ነኝ የምትለውን ሁሉ ነው የሚሆንልህ። አይነ ሲከፈት ብቻ ነው አጣርተህ የምታየው። ዝበል አንተ ሌባ ነህ፣ አጭበርባሪ ኢየሱስ ደስ ሲል አንተ ዱዳ መንፈስ ውጣ፣ ዱዳ የሚባል ው ብሎ ይሄዳል። እኛስ ብንሆን በአየር ላይ ያለ 77ቱ ጭራ ያለው ቀንድ ያለው ሲበር በአየር በውስጥ የለም። ኢየሱስ ዱዳ ካየ ዱዳ መንፈስ ዳይ ይውጣ እልም ብሎ ይወጣል።
አሜን።
ከፍ አድርጉ ሁለት እጆቻችሁ። ከዛሬ በኋላ በሉ እስቲ።
ከዛሬ በኋላ
እድሜ ዘመኔ የሚያልቀው በሉ እስቲ።
እድሜ ዘመኔ የሚያልቀው።
ድገሙና እድሜ ዘመኔ የሚያልቀው በሉ እስቲ።
እድሜ ዘመኔ የሚያልቀው
የሰማይን ጩኸት እየጮህክ ነው በሉ እስቲ።
የሰማይን ጩኸት እየጮህኩ ነው።
ሰባት ጊዜ ጮኻችሁ አሜን በሉና ውሰዱ እስቲ።
አሜን።
ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
አሜን። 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 አሜን።
ለጌታ ክብር አጨብጭቡለት።
ሻባሃቲያ።
ሃሌሉያ። ደግማችሁ ተናገሩ። በጌታ በኢየሱስ ስም በሉት እስቲ።
በጌታ በኢየሱስ ስም።
ከዚህ ማታ ጀምሮ በሉት እስቲ።
ከዚህ ማታ ጀምሮ
ያንተ ስፍራ በሉት እስቲ።
ያንተ ስፍራ፣ ያንተ አድራሻ
ያንተ አድራሻ በሉት እስቲ። በኢየሱስ ስም ተቀይሯል በሉት እስቲ።
በኢየሱስ ስም ተቀይሯል።
አሜን፣ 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 አሜን። አሁን አንድ ነገር እናደርጋለን። እኔ መጸለይ እፈልጋለሁ። እንድትጸልይልኝ ይሄ መንፈስ የእግዚአብሔር ሰው ይሄ እሳት እኔ ላይ እንዲጋባ እፈልጋለሁ የሚል ሰው በትክክሉ እጁን እንዲያሳይ በቃ እኔ by the way ዛሬ ግድ የላችሁ ይጋባባችኋል። ይሄ መንፈስ የሚባለው ነገር ራሱ ነክቷችሁ ማያቅ ዛሬ ይነካችኋል።
አሜን።
በገባበት በህይወት በኑሮ በነገር ሁሉ ኢየሱስን ማስከበር በቃ።
አሜን።
እስቲ አሜን በሉ እስቲ።
አሜን።
በእውነት የእናንተ ማንነት ጠፍቶ ኢየሱስ ብቻ እንዲታይባችሁ ምትፈልጓላችሁ?
አሜን።
አሁን ጸልያለሁ። የታመማችሁ ትፈወሳላችሁ። ቀንበር ከህይወታችሁ ላይ ይሰበራል።
አሜን።
እግዚአብሔር ተአምራትን በህይወታችሁ ላይ ያደርጋል።
አሜን።
ማለት የእግዚአብሔር ሰው እኔ ብዙ ሰዓት አልጸልይም፣ አጭር ደቂቃ ነው የምጸልየው። እግዚአብሔር ተናግሮኛል። ይሄን እሳት ልጆቼ ውስጥ አፈሳለሁ ብሎኛል።
አሜን።
እኔን ያቃጠለኝ የክርስቶስ ፍቅር እናንተን ያቃጥላችኋል። በቃ።
አሜን።
ዝግጁ ናችሁ እንድጸልይላችሁ? መንፈሱ እንዲነካችሁ ትፈልጋላችሁ?
አሜን።
እሳቱ እንዲነካችሁ ትፈልጋላችሁ?
አሜን።
ከዚህ በኋላ ቋንቋችሁ፣ ዝማሪያችሁ፣ ወይኔ አንተ እንደዚህ አይነት ልጆች እያየሁ ነው።
አሜን።
ሲነሱ ራሱ ከእንቅልፋቸው እያቃዣቸው የሚነሱት የሰማይ
አሜን። ፌላሃሶ ካሃቲ አባ።
የምድር ነገር አያቃዣቸውም።
አሜን።
ወይኔ ለስንት ሰው መሰከርኩ የሚሉ፣ ስንት ሰው አዳንኩ የሚሉ።
አሜን። አሜን።
አሁን ታያላችሁ፣ ሰፈር ለቤተሰብ ለምን መስክራችሁ ማታውቁ ሰዎች ዛሬ የድፍረት መንፈስ ይገባባቸዋል። የኃይል መንፈስ ይገባባቸዋል።
አሜን።
ኢየሱስ ጌታ ነው። እኔ ዛሬ ግድ የላቸው ለዚህ እየጸለይኩ የታመመ ይፈወሳል፣ ቀንበር ይሰበራል። እግዚአብሔር ተአምራትን ያደርጋል። አሜን።
አሜን።
ዛሬ ግን እኔ መጸለይ የምፈልገው ስትባንኑ ራሱ
ማሃኮታላ ባህዲ ከባ
ስሙ፣ ስትባንኑ በኢየሱስ ስም ለስንት ሰው መስከር ያለው
ማሮሻታሲያባ
ማለት የነቃ ህይወት፣ ወይኔ ዛሬ ወደ ጌታ ብሄድ ምን ሰራው ልል ነው? ስንት ሰው አዳንኩ። አንድ ቀን ለአካባቢያችሁ መስክራችሁ ማታውቁ እንደው ዛሬ ሰፈሩ ስትገቡ ኢየሱስ ያድናል በሉን፣ ምን ነካት ይበሏችሁ። ውስጥ ፈርተሽ እንዲህ ብለሽ ከምትገቢ ይለይልሽ፣ በቃ ይለይልሽ። ኢየሱስ ስትይም ያው ያውቃሉ። ይሄ በተሰፈር የሚለው አፍሽ ራሱ ዛሬ ይቀየርና ኢየሱስ።
አሜን አሜን አሜን።
ልዩነት ያለው ጴንጤ ይገለጣል።
አሜን።
አሁን አንዳንዱ ጌታ ምስክሬ ነው። ታክሲው ሳታስብ እኮ ነው መንገድ ትምህርት ቤት አንዳንዱ ወይ እንዲህ ብሎ ያውቃል። በኢየሱስም ብለም ትመልሳለህ እንጂ ኢየሱስ ካፍ ይወጣል።
አሜን።
የእግዚአብሔር ሰው እኔን ከዚህ ኢየሱስ ጋር አስተዋውቀኝ። ህይወትን ማግኘት እፈልጋለሁ። የዘላለምን ህይወት ማግኘት እፈልጋለሁ። እንደዚህማ ስለ ኢየሱስ ሰምቼ በነፍሴ ላይ በህይወቴ አልቀልድም። ከዚህ በፊትም ጌታን አግኝቼ ነበረ፣ ቀልጄ በልዩ ልዩ ምክንያት ደክም ያለው ዛሬ ንስሐ አስገባኝ። ጌታን መቀበል እፈልጋለሁ የምትሉ ሰዎች ኑ ወደ ኢየሱስ። ኢየሱስን መተዋወቅ እፈልጋለሁ የሚሉ ሰዎች ኑ ወደ መድረክ ወደ እኔ። ኢየሱስ ይወዳቸዋል። በጭብጨባ ተቀበሏቸው። ይህን ስብከት ሰምታችሁ ለኢየሱስ ሕይወት አለመስጠት በራሳችሁ ላይ መቀለድ ነው። ኑ ወደ ኢየሱስ፣ ኢየሱስ ይወዳቸዋል። ኑ ቶሎ ቶሎ ባካችሁ፣ ኢየሱስ ይወዳችኋል።
እንኳን ክርስቲያን ሆንኩኝ
እሰይ እሰይ፣
እንኳን ክርስቲያን ሆንኩኝ።
ኑ ኑ፣ በጭብጨባ አሳልፏቸው።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልብ ገብቶ ሰላም ሰጠኝ አማኑኤል፣ በልብ ገብቶ ሰላም ሰጠኝ አማኑኤል።
እሺ ኑ ወደ ኢየሱስ።
አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱሴ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱሴ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት።
እሺ ከፍ አድርጉ ሁለት እጆቻችሁን አሁን ወደ ላይ። ጉባኤውን ከኔ ጋር እጆቻችሁን ከፍ አድርጉ። ሁሉም ሰው እኔ የምለውን ጮክ ብሎ ከኔ ጋር አንድ ላይ ይላል። እግዚአብሔር ሆይ፣ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ጌታ ሆይ ኃጢአቴን በሙሉ በልጅህ በክርስቶስ ደም ደምስሰው። ስለተቀበልከኝ፣ ልጅህ ስላረከኝ፣ ስሜን በሕይወት መጽሐፍ ላይ ስለጻፍክ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለጌታ ክብር አጨብጭቡለት። ኢየሱስ ስም ተስ ከላዩ ላይ ጨለማ ኃይል ኢየሱስ።
ዓይኔን አንስቼ ከሌላው ላይ
ና አንሳ። አንተ ልጅ ለብዙዎች መዳን ለብዙዎች ፈውስ የምትሆን የእግዚአብሔር አገልጋይ ነው የምትሆነው። እሺ።
አሜን።
ተነግሮሃል። ከዚህ በፊትም ትንቢት ተነግሮ አንተ ነህ ያንን ነገር ሁሉ ረግጠ ያበላሸው። እግዚአብሔር ግን እንዳለ እንደዛው ይሆናል። እሺ።
አሜን።
ለብዙዎች የመዳን ምክንያት ትሆናለህ። አሜን። በኢየሱስ ስም ቀንበር ሁሉ ከዘመኑ ከህይወቱ ላይ የተሰበረ ይሁን። ኢየሱስ።
እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እልል እልል፣ በልቤ ገብቶ ሰላም ሰጠኝ አማኑኤል።
እሺ።